Desire የሚል ነው። እንግዲህ የሰው ልጅ የሚኖረው በውስጡ የተሞላውን ያክል ነው። በደንብ አዳምጡኝ እሺ። አብዛኞቻችሁን በወልዳችሁ አደርሳችኋለሁ ሳያችሁ ማለት ነው። ለአንዳንዶቻችሁ ደግሞ አያት ለመሆን ትንሽ ነው የሚቀር። ስለዚህ experience ስታደርጉ የምትገነዘቡት ነገር አለ in life። ሰዎች በውስጣቸው የሞሉትን ጠንካራ ፍላጎት፣ በውስጣቸው የሞሉትን ሀሳብ፣ በውስጣቸው የተጠራቀመ ዘወትር እየተደጋገመ የሚመላለስ ሀሳብ እሱ ነው እየተመነዘረ ቁስ የሚሆነው፣ እሱ ነው እየተመነዘረ ተግባር የሚሆነው፣ እየተመነዘረ ከሰዎች ጋር ያለን communication የሚሆነው፣ እየተመነዘረ በኪሳችን ያለ ገንዘብ የሚሆነው፣ እየተመነዘረ ደስታችን ምናምን የሚሆነው። ስለዚህ ሆን ብለን አስበን አስተውለን ለራሳችን ብለን የምንፈልጋቸውን ነገሮች ልንሆን፣ ልናሳካ፣ ልናገኝ፣ ልንሰጥ፣ ልናበረክት የምንፈልጋቸው ነገሮች ቁሶች ብቻ አይደለም። ምን አይነት የፍቅር ህይወት መኖር እንፈልጋለን? ምን አይነት እውቀት እንዲኖረን እንፈልጋለን? ምን አይነት ሰላም እንዲኖረን እንፈልጋለን? ከምንፈልገው ጋር ተመሳሳይ የሆነ ጠንካራ ጠንካራ፣ ተራ አይደለም፣ ልፍስፍስ ያለ እንደዚህ ያለ። አንዳንድ ሰው ምን ይላል? በህይወትህ ስኬታማ መሆን ትፈልጋለህ ሲባል መልሱ ራሱ ስኬት እንደሌለበት የምታውቁ ማንም አይፈልጋል። እዩኛ ውስጥ ያው ስኬታማ መሆን ትፈልግ ማንም አይፈልጋል። እንደዚህ የሚል ሰው ማንም አይፈልጋል ለሚለው ፍላጎት አይደለም የሚያወራው። ስለ ሌላ ሰው መች ተጠየቀ? አብዛኛው ሰው በጅምላ ነው የሚያወራው። ምን ትፈልጋለህ፣ ምን ትፈልጊያለሽ ለሚለው ጥያቄ በዝርዝር በጠንካራ ስሜት ከልብ በማመን በትኩረት ባለማወላወል ማወቅና ማስቀመጥ፣ ያንን ነገር ላይ ደግሞ አተኩሮ መስራት ጠንካራ ፍላጎት ይባላል፣ desire ይባላል። የአብዛኛው ሰው እጥረት፣ አሁን ሰዎችን ተውና ራሳችሁን እዩ፣ የ desire ማነስ ነው። ምንድነው? Deficiency ነው አይደል የሚባለው እጥረት፣ deficiency of desire፣ የጠንካራ ፍላጎት ማነስ እጥረት። የቫይታሚን B ማነስ ምን እንደሚያመጣ ተምራችኋል። ድሮ right ሆነን ነበር። ከዛ ወዲያ ስላላስፈልገን እኔ ረስቼዋለሁ። የቫይታሚን A እጥረት ምን ያመጣል? የቫይታሚን B፣ ቫይታሚን C እጥረት፣ ቫይታሚን D እጥረት እያለ ይቀጥላል አይደል? የቫይታሚን desire እጥረት ምን ያመጣል? ተራ ህይወት እንድንኖር ያደርገናል። የችግር ህይወት እንድንኖር ያደርገናል። ሰላም በማጣት እንድንኖር ያደርገናል። ፍላጎቶቻችን ባለማግኘት እንድንኖር ያደርገናል። ፍላጎት የሌለው ሰው የግድ ለምን እንደሚኖር ታውቃላችሁ? ለ biological need ኦቹ ይኖራል። የባዮሎጂ need አለ አይደል? በተፈጥሮ by the way upload የተደረገ programming አለ የለም? Programming language ይሉታል አይደል? በኮምፒውተር ቋንቋ MS Word upload የተደረገበት ኮምፒውተር ምን መጻፍ ይችላል? ደብዳቤ ምናምን መጻፍ ይችላል። እኔና እናንተ body ላይ በተፈጥሮ ፈልገን አይደለም፣ ጠይቀን አይደለም፣ ምን upload ተደርጎብናል? የተለያዩ basic needs አይደለም። ለምሳሌ እንቅልፍ የሚባል programming upload ተደርጎብናል አልተደረገም? ተደርጓል አይደል? እዚህ ቤት ማን ነው ወንድ ለ3 ቀን ሳይተኛ መኖር የሚችል? ይቅርታ፣ ማን ነው ሴት ለ3 ቀን መተኛት? ሴቶቹ ሲገላምጡኝ ነው። ማን ነው ሴት? ማን ነው የሚችል ለ3 ቀን ሳይተኛ? ይቻላል? Impossible. Of course disorder ከሌለብን በስተቀር። እንቅልፍ የማይተኙ ሰዎች እንዳሉ ታውቃላችሁ? ትልቅ በሽታ ነው። ስለዚህ እንቅልፍን የግድ እንተኛለን። ለምን? It's embedded አይደል? ሰውነታችን ላይ የተሰጠ ነገር ነው። እየቆጠረ በሰዓቱ ምን ያደርገናል?
ያስተኛናል። ለዚህ ነው ከአንድ ሀገር ወደ ሌላ ሀገር ስትሄዱ፣ ለምሳሌ ከዚህ ወደ አሜሪካ ወይም ከዚህ ወደ ቻይና ወደ ጃፓን ብትሄዱ የ5 ሰዓት፣ የ6 ሰዓት፣ የ7 ሰዓት፣ የ8 ሰዓት ልዩነት ስላለ ሰውነት ቆጥሮ ሰዓቱን ማታ 3 ሰዓት ከሆነ የምትተኙት እናንተ አሜሪካ ሄዳችኋል አይሰማም። ኢትዮጵያ 3 ሰዓት ሆኗል አይደል? ያዛጋሃል፣ ትተኛለህ። ለምን? የለመዳት biological clock አለች። በዚያ ሰዓት እንቅልፍ መጥቷል። የትም ሂድ፣ ማርስም ብትሄድ አያገባውም። ቀን ነው ምድር፣ ስለዚህ አትተኛም አይልም። ወይም ደግሞ ማታ ነው አትተኛም አይደለም የሚለው፣ በለመደው ሰዓት ያስተኛ። አዲስ ነገር እስክንለምድ anyhow በቀን ውስጥ የተወሰነ ሰዓት መተኛት አለብን። ሌላስ? ሌላ need ምን embed ተደርጎብናል? እዚህ ባዮሎጂ ላይ ምን ተሰጥቶናል? ሆድ የሚቀጥል by the way አሁን በኋላ እነዚህን ቆጥረን እናስቀምጥና የሰው ልጅ ለምን እንደሚኖር ታያላችሁ። ስለዚህ አንደኛ ለእንቅልፍ እንኖራታለን አንኖርም? ጎኔን ማሳረፊያ ተብሎ የሰው ልጅ አልጋም በሉት መደብም በሉት የሚተኛበት ቦታ፣ አብዛኞቻችን ቤት ያለን by the way ለመተኛት። ለዚህ ነው በችግር የሚኖር ሰው ትልቁ ነገር በቤት ውስጥ የሚኖረው ምንድን ነው? አልጋ ነው አይደል? እኔ ወንደላጤ ሆኜ ስኖር የመጀመሪያው የምገዛው አልጋ ነው። አንድ ክፍል ቤት ይኖራል፣ አልጋ ይኖራል። የማነባው አልጋ ላይ ነው። ቁጭ የምለው አልጋ ላይ ነው። ብቻ ምን አለፋችሁ ብዙ ነው። Multi dimensional service ይሰጣል። ለምን? Biological need ስለሆነ መተኛት። ቀጥሎ መብላት ነው አይደል? በቤት ውስጥ የሚኖረን ትልቁ ቁሳቁስ ደግሞ ሌላው ምንድን ነው? Resource የምግብ የሚሰራበት ነገር። እሱም የተወሰኑ ሰዓት ናቸው አይደል መቆየት የምንችለው ሳንበላ። ከዛ በኋላ በትግል ነው አይደል የምንቆየው። ይህን እያንዳንዱ ሰው ሲጾም ያውቀዋል አይደል? ሀሳባችን ሁሉ የት ውስጥ ገብቷል አይደል? የበረቱ ሰዎች ካልሆነ፣ እንደኔ ደካማ ካልሆናችሁ ሀሳብ ሁሉ እየሄዳችሁ ምን እያላችሁ አቤት ምግብ እንትን ምግብ ምናምን። ሌላ ጊዜ እኮ ሳንበላ በተለያየ ምክንያት focus ነው፣ በደስታም በምንም ሊሆን ይችላል ልንረሳው እንችላለን። ስለዚህ እያለ ሰዓታት እንቆያለን። ከዛ ምናልባት ቀን፣ ምናልባት የተወሰኑ ቀናት፣ ከዛ በኋላ ግን መንቀሳቀስ ያቅተናል። It's embedded። ስለዚህ ይሄ ምንድን ነው? የግድ እንደ ፕሮግራም upload ተደርጎ ነው የተሰጠን ይሄ ሰውነት። እኔና እናንተ እስቲ ከመወለዳችሁ በፊት ጠይቃችሁ የመጣችሁ አላችሁ ወይም ትዝ የሚላችሁ ከመወለዴ በፊት እንደ አሞራ እንደዚህ እንትን እያልኩ ሊሆን ይችላል። በእርግጥ አላውቅም፣ ስለማላውቅ ይቅር በሉኝ። መርጦ ማለት ነው አንድ ልጅ ሲረገዝ እዚህ ጋር ነው የምገባው ብላችሁ ነው የገባችሁት ሊሆን ይችላል የሚሉ ሰዎች ስላሉ እኔ እንደዛ የመጣው አይመስለኝም። አላውቅም ወይም አላስታውስም ወይም ደግሞ እንደሱ አይደለም የመጣው። ስለዚህ biological need ኦች upload ተደርገውብናል። That is a desire, basic desire, basic need እንላቸዋለን። እነሱ ምግብ፣ እንቅልፍ አይደለም፣ እረፍት፣ እነዚህ ነገሮች ያስፈልጋል። Now ሌሎቹ እንደው ከ basic ከፍ እያሉ ለምሳሌ መጠለያ ምናምን ልንል እንችላለን እያለ ይቀጥላል። ለማንኛውም በሁለቱ ብቻ ነው። የሰው ልጅ ከፍ የማለት፣ ለሌሎች የመትረፍ፣ መልካም የማድረግ፣ ለሀገር የማበርከት፣ ለብዙ ሰዎች value የመስጠት፣ የሰዎችን ሕይወት የመቀየር፣ የብዙዎች እረፍት የመሆን፣ ሀገርን ከፍ የማድረግ ብቻ ሰፊ የሆነ ከ biological need የወጣ desire ካላስቀመጠ እነዚህ የተሰጡትን programming ኦች ለማሟላት ሲተጋ ይኖራል። የማይበላው ለመብላት፣ መብላት የጀመረው ከሽሮ ወደ በየአይነቱ ለመሄድ፣ በየአይነቱ ሲሄድ ደግሞ ወደ ያው ኢትዮጵያውያን አደግን ብለን የምናስበው ስጋ ስንበላ ነው አይደል? ወደ ስጋ ለመግባት፣ ስጋ ሲሰለቸው ደግሞ ለመቀያየር፣ ስጋውን ጥብስ ብቻ ከሚሆን ክትፎም፣ ክትፎ ብቻ ከሚሆን ቅቅልም፣ ያው ስጋው ነው ብቻ በተለያየ ስቃይ ውስጥ ያለፈ ስጋ እንበላለን። አለቀ። ከዛ የኖርን ይመስለናል፣ እንሞታለን። ሁሉም በላ ነው የሚባለው። Desire ከዛ በላይ መሆን ለምንፈልግ ሰዎች ነው። Desire እኔን ከልጅነት ጀምሮ ያሳደጉኝ ያስተማሩኝ ቤተሰቦቼን ለነሱ እረፍት ሆናለሁ ወይ ሞት የሚል በፈቃድ የሚያዝ ምንድን ነው? በፈቃድ የሚያዝ need ነው። Desire ጠንካራ ፍላጎት የሆነን አገልግሎት ለመስጠት ግዴታ አይደለም። ባናረገውም እንኖራለን አይደል? ለወላጆቻችን ባንደርስም እንኖራለን። ለሀገር ባንተርፍም እንኖራለን። ፈጣሪ የፈቀደልን ድረስ እንኖራለን። ጻድቅም ብንሆን በኩነኔ ውስጥም ብንኖር እንኖራለን።
ሌባም ብንሆን ለጋስም ብንሆን እንኖራለን፣ እስከምንሞት ድረስ እንኖራለን። በያዢው ፈቃድ ይህ ፍላጎት መሰረታዊ ፍላጎት ነው ማለት። ለእናቴ መድረስ፣ ለአባቴ መድረስ መሰረታዊ ፍላጎት ነው። ሀገሬ እዚህ level ላይ እንድትደርስ ግጥም አድርጌ መስራት እና ለዛ ማበርከት መሰረታዊ ፍላጎት ነው ብሎ በውሳኔ ማስቀመጥ desire ይባላል። ጠንካራ ምን ፍላጎት። ይሄ እንግዲህ ከስንፍና በላይ ካልሆነ ሊያዝ ይቻላል? አይቻልም። እባክህ ከልኩ አያልፍ ይላል አይደል? ሰው ከልኩ አያልፍም እንዴ? ያልፋል እኮ። ከልኩ አያልፍም ማለት የለብንም። ከልኩ ያልፋል። ለዚህ ነው ከሆዳምነት በላይ ከእንቅልፋምነት በላይ ካልሆንን በስተቀር እነዚህን ለማሟላት አልጋ ለመቀየር፣ ያው ለምሳሌ የሰው ልጅ ቤቱን በተለያየ መልኩ ቢሰራ ግልጽ ነው። ከትንሽ ወደ ትልቅ፣ ከትልቅ ወደ ቅንጦት፣ ከዛ ወደሚመች ነገር ቢያደርገው ይበልጥ comfort እያደረገ ቢሄድ መልካም ነው፣ ጥሩ ነው፣ መጥፎ ነው እያልኩ አይደለም። ለሱ ብቻ ግን ቢኖር መልካም አይደለም። መሆን ያለበት ከሆድና ከእንቅልፍ በላይ በባዮሎጂያችን ውስጥ፣ ስለዚህ እያስገደደን ነው ማለት። በነገራችን ላይ ፈጣሪ ይህንን need ቢያወጣው እስከ ውስጣችን፣ የመብላት need ከውስጣችን ቢያወጣስ? አንድ ጊዜ ያላያችሁም? በቴሌቪዥን ላይ 8 ዓመት ያልበላችሁ ልጅ አላያችሁም? ኢንዲያ ውስጥ ደግሞ 21 ዓመት ያልበላውን ሰው ምንም አይበላም። በባዮሎጂ check ቢያደርጉት ቢመረመር ምናምን በቃ ሳይንቲስቶች ገረመን ብለው ነው የተዉት። ለምን ቫይታሚን ምናምን ምናምን ካልበላ አትኖራትም ብለው ኖሩ። ለብቻ ዘግተውባቸው ቢያዩ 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 ሰዎቹ ኖሩ። እንዴት ለሚለው ሳይንስ መልስ የለውም፣ እሱ ግን ይችላል። ስለዚህ imagine እስቲ እኔና እናንተ ላይ አሁን ፈጣሪ በቃ ልጄ ብሎ ይሄ ሶፍትዌሩ food መብላቲንግ የሚባለውን ሪሙቭ ቢያደርገው ስለሚችል፣ እኔ ራሴን እየደነገጥኩ ነው። አሁን ሪሙቭ ቢያደርገው መጣ ይሆን አለም ሲኒማ። አንድ ሁለተኛ እንቅልፍ መተኛቲንግ የሚለውን ሪሙቭ፣ በቃ Excel የለም፣ MS Word የለም። አሁን ጠዋት ትነሱና እንዳለ ለካ ትተኙ ብቻ በ24 ሰዓት ውስጥ የሆነ ሰዓት ምን ላርግ ስትሉ ለመብላት አይደለም፣ ለመተኛት አይደለም፣ መተኛትም አያስፈልግም። Need ኡን እንዳለ ቢያጠፋው፣ የመተኛት የመብላት need ኡን እንዳለ ዜሮ ቢያደርገው ለምን ጉዳይ ትኖራለህ? ለምን ጉዳይ ትኖሪያለሽ? ዛሬ እዚህ የመጣ ነው እንዲሁ የሆነ ነገር አግኝቼ የመብላትን አሻሽል ይሆን ብዬ ይሆን የመጣሁት አላውቅም። ዛሬ እዚህ የመጣሁት እንደው የሆነ ነገር አግኝቼ አውቄ የሆነ comfort አገኝ ይሆን፣ ደስ ብሎኝ ተኛ ይሆን ብዬ ከሆነ አላውቅም። ከሱ መውጣት አለብን የለብንም? አሁን እሱን ወይኔ እንደሱማ ቢያደርግልኝ አቤት የምግብ cost ኤን calculate ሳረገው እሱን ራሱ save ማረገው ምናምን፣ አይ አይ አይደለም። ይሄንን የተሰጠንን በክብር ይዘን አይደል control አድርገን ለዛ ብቻ ሳንኖር ይሄ መሰረታዊ ነው አደርገዋለሁ። ብዙዎች ሰላም እንቅልፍ እንዲተኙ አይደል? እኔና እናንተ ሰላም እንቅልፍ እንድንተኛ ስንት ሰው ዋጋ ከፍሏል? ዛሬ ትላንትና ተኝታችሁ እንድትነሱ ስንት ሰው ዋጋ ከፍሏል? ቢያንስ በምታውቁት ልክ ብትቆጥሩ የብዙ ሰው ባለ ዕዳ ነን አይደል? እኔና እናንተ ምግብ እንድንበላ ስንት ሰው ዋጋ ከፍሏል? እንደው ዋጋ ለተከፈለልን እንኳን ለመመለስ በፈቃድ ምን ማድረግ አለብን? ባለ ዕዳ ነኝ የሚል ምን ይዞታ መያዝ አለብን። በልባችን ሁል ጊዜ የምንይዘው እንደምን እንደ programming፣ እንደ እንቅልፍ programming ከቀን በኋላ መድገም ለማንችለው አይደል? አንዳንድ ጊዜ ሌሊቱን ገጥማችሁ ሰርታችሁ ልታውቁ ትችሉ ይሆናል። አጥንታችሁ አንብባችሁ ልታውቁ ትችሉ ይሆናል። ሁለተኛው ቀን ላይ ግን እኛ ሰው እንሆን እንስሳት እንሆን ልብ ብለን ማወቅ ችለናል አይደል? ግራ ገብቶ ነው ምን ውስጥ እንዳለን ሁሉ በቃ የተለየ ዓለም ነው አይደል የሆነው በንጋታው ወይም በሁለተኛው ቀን፣ ከዛ በላይ አይቻልም። ስለዚህ እኔና እናንተ ሰው የምንባለው ምን ስናደርግ ነው? ሰው የምንባለው ለሆድና ለመተኛት ከሆነ ሁሉም እንስሳ እንደዛ ናቸው አይደል? ሁሉም እንስሳ፣ ምናልባት የማይተኙ እንስሳ ፈልጋችሁ እንዳትነግሩኝ፣ አሳ አይተኛም ነው ምናምን ሲባል በቃ እንደውም አሳ ነኝ እንዳንል። ስለዚህ biologically embed ከተደረገብን ነገር በላይ ማስቀመጥ አለብን።
በዛ ነው ዓለም የምትለወጠው፣ በዛ ነው የሰው ልጅ የሚለወጠው፣ በዛ ነው ሀገር የሚለወጠው፣ በዛ ነው ቤተሰብ የሚለወጠው። የራሴን ታሪክ ብነግራችሁ commercial አዲስ አበባ ኮሜርስ በፊት በአዲስ አበባ ዩኒቨርሲቲ ስር ከመሆኑ በፊት ኮሜርስ ይባላል። እዛ accounting ተማርኩኝ። ስጨርስ ንግድ ባንክ ተቀጥሬ መስራት ጀመርኩ። ከዛ በኋላ የተለያዩ ቦታዎች ሰርቻለሁ እና በእነዚህ ውስጥ ስሰራ ሁል ጊዜ ለምን እንደሆነ ባላውቅም የመለወጥ ማደግ የሚባለው ጠንካራ ፍላጎት ነበር። መለወጥ ወዴት ብትሉኝ ወደ ላይ ከማለት ውጭ ምንም አላውቅም። ማደግ የሚለውን ወደ ላይ ከማለት ውጭ ምንም specific አልነበረም። ግን ጠንካራ ፍላጎት ነበር። አያችሁ፣ ፍላጎቱን ይቻላል ይሆናል እንዴት ለሚለው አላውቅም፣ ግን እየጠየቃችሁ እየተማራችሁ experience እያደረጋችሁ በተስፋ ስትቆዩ መንገዶቹ ወደ እናንተ ይመጣል። ከኔ ጋር ናችሁ? ጠንካራ ፍላጎትን በልባችሁ ውስጥ ስትይዙ፣ ጠንካራ ፍላጎትን የምንይዘው እኮ ፈጣሪን አምነን ነው። አለቀ። ሰውማ ደካማ ነው እኮ። ያንን ስታደርጉ መንገዱን የሚያሳዩ ሰዎች ወደ እናንተ ያመጣል። በሰዓቱ በወቅቱ የሰው ልጅ ይቸኩላል። ዛሬ ጠንካራ ፍላጎትን ይዞ ነገ ሲነሳ ንጉሥ ሆኖ መነሳት ይፈልጋል ብዙ ሰው። እንዲህ አይነት magic ቢጀመር ዓለም ሲኒማ አንመጣም። እኔም እዛ ይሄድ ነበር። ጠንካራ ፍላጎት እንትን ስትሉ ወደ እናንተ experience ይመጣል፣ ሰው ይመጣል፣ ሀሳብ ብልጭ አለብኝ ብላችሁ አታውቁ? ብልጭ አለልኝ ነው አለብኝ፣ የሆነ ሀሳብ እኮ ብልጭ ብሎብኝ እንላለን። እና ብልጭ ዝም ብሎ እንደ መብረቅ አይደለም። መብረቅም ዝም ብሎ አይደለም ብልጭ የሚለው፣ በምክንያት ነው። Cause ኡን ብናውቀውም ባናውቀውም ፈጣሪ ግን ያውቀዋል። ሀሳብ ስጦታ ነው። አንዳንድ ሰው የአልችልም ስሜቱ፣ የአልረባም ስሜቱ፣ ከልኩ አያልፍ የሚል የተራ አስተሳሰብ ስሜቱ ከፈጣሪ እንኳን የሚመጣውን ስጦታ ይሄማ እኛ ሀገር አይሆንም፣ ይሄማ እኔ አልችለውም፣ ይሄማ ለእኔ አይነቱ አይሆንም እያለ ብዙ ያማርራል። ይሄ ነገር ነው ምን ላድርገው? ስለዚህ አልችልም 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 የሚለው ስሜት የሚመጡ ሰዎችን ወደኛ እድል ይዘው የሚመጡ ሰዎችን ፈጣሪ በሚያውቀው ምክንያት እኛ ግን ልብ በማንለው በውስጣችን በያዝነው ፍላጎት ልክ ነው። በውስጣችን ጠንካራ ፍላጎት ይዘን ከዛ ይቻላል፣ ይሆናል፣ ይሳካል የሚል አስተሳሰብ መያዝ አለብን። እስከ ዛሬ ላልረባ እችላለሁ፣ ከዚህ በኋላ ግን እረባለሁ። እስከ ዛሬ ላላውቅ እችላለሁ፣ ከዚህ በኋላ ግን ለማወቅ ከማደርገው ሙከራ ጋር አውቃለሁ። እስከ ዛሬ ድረስ በኃጢአት ውስጥ ልኖር እችላለሁ፣ ከዛሬ በኋላ ግን በማደርገው መውተርተርና መለመን መጽደቅ እችላለሁ። እስከ ዛሬ ድረስ አንዳችም ፍሬ የሚባል ነገር በሕይወቴ አፍርቼ ላላውቅ እችላለሁ። ከዚህ በኋላ ግን ለማፍራት ሙከራ በማድረግ በመጠየቅ በመማር ይቻላል፣ ይሆናል፣ ይሳካል። ጊዜው ቀን፣ ቀናት፣ ሳምንታት፣ ወራት፣ ዓመታት ሊፈጅ ይችላል። ይሆናል የሚለውን ነገር በባዶ ማስረጃ መያዝ። በባዶ ማስረጃ የምላችሁ በምክንያት ነው። ፍንጭ አይቶ ፍንጯን የሚያምን ድጋፉ ከፈጣሪው ላይ ሳይሆን ከምኑ ላይ ይሆናል? ከዛች ፍንጯ ላይ ይሆናል። አንዳንድ ሰዎች ምን ያደርጋሉ መሰላችሁ? ስራቸው ላይ ይተማመናሉ። አንዳንዶች ጡንቻቸው ላይ ይተማመናሉ። አንዳንዶች ስልጣናቸው ላይ ይተማመናሉ። አንዳንዶች ዘመዳቸው ላይ ይተማመናሉ። አንዳንዶች ጾታቸው ላይ ይተማመናሉ እያለ ይቀጥላል። የሰው ልጅ በፍንጭ አይደለም መተማመን ያለበት። በምንድን ነው መተማመን ያለበት? በፍንጭ ሳይሆን በባዶ ከሱ ጋር። ፍንጭ ከሌለሽና የሆነ ነገር ካመንሽ እኮ በዛ ውስጥ ያለው ፈጣሪ ብቻ ነው አይደል? አሁን እንዲህ ነገር እሰራለሁ ስትሉ፣ ለዚህ ነው የራሴን experience ያነሳሁላችሁ። ለመለወጥ ብዬ ሳስብ ምንም ፍንጭ የለኝም። አንድ ጊዜ ስልጠና ሳገኝ ስለ dream ከዛ በፊት ወስጄ ስለማላቅ በቃ ህልሞቼ ብዬ አምስት ህልም ጻፉ ሲባል አምስት እና እኔ የራሴ እንደዚህ አይነት ቤት ይኖረኛል፣ እንዲህ አይነት መኪና ይኖረኛል፣ እንዲህ አይነት ገቢ ይኖረኛል፣ እንደዚህ አይነት ድርጅት ይኖረኛል፣ በቃ እችላለሁ። በምን እኔ እንጃ ተነስቼ እሰራለሁ። በግልጽ አስቀምጥ። መጀመሪያ ባዶ ጠንካራ desire ነበር። Desire ኡ ምን አመጣ ወደ እኔ ያልኳቸው ዝም ብሎ በቃ ወደ ላይ የማደግ ብቻ ምንድን ነበረኝ? ጠንካራ ፍላጎት። ፍላጎቱ እድልን፣ ሰዎችን፣ መጽሐፍትን ብልጭታ ብልጭ አለብኝ አይደል ያለው ብልጭ የሚል ሀሳብን እያመጣ ያስተካክላቸዋል። ከዛ ስልጠናንም ጭምር ወደ እኔ ህይወት አመጣ። ጠንካራ ፍላጎት። ስልጠናውን ከኔ ጋር አብረው የወሰዱ ሰዎች አሉ፣ አይተውት ዝም ብለው ሄዱ። ለምን ጠንካራውን ፍላጎት አልያዙትም ነበር አስቀድሞ? እስከ ዛሬ ድረስ በህይወታችሁ ብዙ እድሎች መጥተዋል። ነገር ግን እድል የሚታይ እንዳይመስላችሁ፣ የተዘጋጀ ነው የሚያየው። የተዘጋጀ ነው የሚያየው። አንድ አይነት መጽሐፍ አንብበው አንዱ ይለወጣል፣ አንዱ አይለወጥም። አንድ አይነት ስልጠና ወስደው አንዱ ያድጋል፣ አንዱ አያድግም። አንድ አይነት ቦታ ሄደው አንዱ ደስ ይለዋል፣ አንዱ ይከፋዋል። ለምን ሲባል እንደ ዝግጅታችን ነው የምናገኝ። ጠንካራ ፍላጎት ትልቅ ዝግጅት ማለት ነው። ትልቁ ዝግጅት የሰው ልጅ ጠንካራ ፍላጎቱ ነው። ሁል ጊዜ ፈጣሪ ሁላችንም ሊረዳን bless ሊያደርገን ዝግጁ ነው። ሁል ጊዜ ሁል ጊዜ bless የሚያደርገው ግን ውስጣችን ባዘጋጀነው ነገር። ለምን? መልካም ፈቃዳችንን ዲሞክራሲያዊ መብታችንን ስለሚጠብቅልን በዲሞክራሲ ነው support የሚያደርገን። ስለዚህ ውስጥ ለማደግ ጠንካራ ስሜት ከያዝክ እሱን bless ያደርግልሃል። የትም ላለመድረስ ጠንካራ ፍላጎት ከያዝክ የትም ባለመድረስ ላይ bless ያደርጋል። እንዳሰብከው ትሆናለህ። ጠይቁ ይሰጣል አይደል? ጥያቄ desire ነው። የት አለ desire ኣችሁ? አይቻልም በምትሉበት ሁኔታ ውስጥ ይቻላልን መያዝ። እኔ እንደው ብነግራችሁ ብዛቱ በ team ኣችን፣ በቅን ቡድን፣ በግሌ፣ በህይወቴ ጠንካራ ፍላጎትን በመያዝ፣ ጠንካራ ፍላጎት። በእኛ ዘር ማንዘር መኪና ያለው ሰው የለም፣ ንግድ የሚነግድ የለም። ሁሉም ተቀጣሪ ነው፣ ሊያውም የመንግስት በእኛ ዘር እንዳለ። ስለዚህ ይሄኛው ዘር የቅጥር ዘር ነው ሁሉ ተብሎ የተፈረደበት በሚመስል ቤተሰብ ውስጥ ተወልዳችሁ ነግዳለሁ ምናምን ለወጣለሁ ለማለት ከባድ ነው። ጠንካራውን ፍላጎት ግን እሱ ረድቶኝ ይዤዋለሁ። በቃ እንዴት አላውቅም፣ ግን ማደግ መለወጥ። ከዛስ እነዚህን dream ኦች ሳስቀምጥ ዙሪያው በሙሉ ቤተሰብ፣ ጓደኛ፣ ወንድም ምናምን እንዳለ ኧረ ከየት አምጥተህ እንዴት አድርገህ እኔ እንጃ። ትንሽ አበድ ማለት ያስፈልጋል። ጤነኛ ሆናችሁ እለወጣለሁ ብላችሁ አታስቡ። ጤነኛ አስተሳሰብ ምንድን ነው መሰለ? ለምሳሌ ሰው ሲያማርር አለቀልን ዘንድሮ ሲባል አዎ አለቀልን እኮ። ሰው ቆሞ በህይወት እየተራመደ አለቀልኝ መች አለቀልህ? አለቀልኝ የሚለውን ቃል የማውጣት energy ካለ እኮ ስላላለቀልህ መሰለኝ። ካለቀልህማ ቃልም አታወጣም እኮ። አለቀልኝ አትበሉ እና ማማረር፣ ይሄ ነዳጅ ጨመረ፣ ዶላር ጨመረ፣ ቲማቲም ጨመረ፣ ሽንኩርት ጨመረ ለሚለው ሰዎች ተሰባስበው በደንብ ያወራሉ። Social media ላይ የሆነ ነገር post ይደረጋል። አዎ ዘንድሮ አለቀን አንድ እና ያባዛዋል። Guess what? እንዳሰብከው ትኖራለህ። ኑሮ ውድነት ኢትዮጵያ ውስጥም ሌላውም ሀገር ሁልጊዜ እየጨመረ ነው። ሁልጊዜ የትኛውም ሀገር ብታዩ that's the economics፣ እየጨመረ ነው። ኑሮ ውድነት 80 ኪሎ ሜትር per hour እየበረረ ከሆነ አንተ 81 መሄድ ነው። በ81 ኪሎ ሜትር per hour እናንተ ኢኮኖሚያችሁ የኪሳችሁ ኢኮኖሚ እየጨመረ ቢሆን፣ የኑሮ ውድነት 80 ኪሎ ሜትር per hour የሚነዳ ቢሆን የኑሮ ውድነቱን feel ታደርጉታላችሁ? አታደርጉትም። That's responsibility፣ ኃላፊነት። በ81 ኪሎ ሜትር per hour ትነዳኝ ዘንድ እፈልጋለሁ ወይም ሞት አይባልም። በነገራችን ላይ ፈጣሪን ማመናችሁን የምታውቁት አለገደብ መጠየቅ ስትጀምሩ ነው። እንደሚሰጥ የሚያምን፣ ለምሳሌ በቤት ውስጥ አንድ አባት ለልጁ የጠየቀውን ሁሉ የሚሰጠው ከሆነ ሲፈልግ ልጁ ምን ያደርጋል? ይጠይቃል አይደል? ይጠይቃል። የማይሰጥ አባት ደግሞ ያለው ወይም ደግሞ የማይችል አባት ያለው ይሰጠኝ ይሆን አይሰጠኝ ይሆን በሚል ብዙ ጥያቄዎቻችንን እንገድባለን አይደል? By the way ጥያቄን እኮ የምትገድቡት አንደኛ ፈጣሪ ይሰጥ ይሆን አይሰጥ ይሆን እኔ ነኝ የማገኘው የሚለው ላይ ጥርጣሬ ስላለን፣ ሁለተኛው ደግሞ አይገባኝም ስለምንል ነው። ስለዚህ አንደኛ ይቻላል ማለት አለብን፣ ሁለተኛ እችላለሁ ማለት አለብን፣ ሶስተኛ ይገባኛል ማለት አለብን። ብዙዎቻችን በውስጠ ሚስጥር የማናውቀው አይገባኝም የሚል ነገር አለ በውስጣችን። ይህ እንኳን አይገባኝም፣ ይሄ እንኳን ቅንጦት ነው የሚል ሰው አለ። አይደለም። ዛሬ ስለ መብላት ብቻ አይደለም የምናወራው፣ ስለ መብላት አይደለም። መብላትማ ዓለም ሲኒማ ባንመጣስ ሆድ ራሱ አለቃችን አይደለም? ሆድ እኮ አለቃ ነው፣ ደስ የሚል ማለት ነው። ይጠይቃል በደንብ፣ ድምፅ አለው አይደል? እንደዚህ በ mic ምናምን ማውራት አይጠበቅበት። እንደ ማሲንቆ እኮ ነው ገዝገዝ የሚያደርገው instrument። መጀመሪያ classical music ነው አይደል የሚከፍተው። ከዛ መጨረሻ ላይ rock and roll ነው የሚባለው። ይሄ ኛ የሚለውን እኮ ይዘፍናል። ለሆድ ትምህርት አያስፈልገውም። ያስፈልገዋል? አያስፈልገውም። ራሱ የተማረ ነው። ሆድ ራሱ የተማረ ነው።
ስለዚህ ያሰራሃል። ብትሰራ ቆንጆ፣ ብትሰንፍ ያስተኛል። ከዛ ደግሞ ይገልሃል። ስለዚህ ተነስተህ መለመን ድረስ እንድትሰራ ያደርጋል። ስለዚህ ስለ ሆድ አይደለም የምናወራው ማለት ነው። አሁን desire ሲባል የምናወራው ከራስ በላይ ነው። ቤት፣ መኪና ምናምን እንደዚህ ለኔ እንደዚህ አድርጌ መዝናኛ ምናምን እንደዚህ ነገሮችም ያስፈልጋሉ፣ አያስፈልጉም አይደለም፣ ይኑሩ። ከዛ በላይ ለሰው፣ ለቤተሰብ፣ ለሀገር፣ ለዘመድ፣ ለተጎዱ፣ ለተቸገሩ፣ ፈጣሪ በዚህ ምድር ላይ እንድሰራ ለፈጠረኝ ምክንያት ብሎ ብድግ ብሎ ምን ማድረግ ያስፈልጋል? መስራት ያስፈልጋል። ለዛ desire is important፣ ጠንካራ ፍላጎት። Next በልኝ። Now ሁል ጊዜ የሰው ልጅ ፍላጎቱ ምን ይሆናል? ቁስ ይሆናል። ፍላጎቱ ወደ መሬት ይወርዳል። ምናልባት እስከ ዛሬ ድረስ ወደ ኋላ ሄዳችሁ እስኪ ትንሽ ኦዲት ስሩ። ትንሽ ኦዲት። በልጅነቴ ምን አስብ ነበረ? በብዛት ምን እናገር ነበረ? ትምህርት ቤት ጓደኞቻችሁን ጠይቋቸው የምትረሱ ከሆነ፣ አንቺ እኮ እንዲህ ትይ ነበር፣ አንተ እኮ እንዲህ ትል ነበር የሚሏችሁ ነገር አለ አይደል? አንዳንድ ጊዜ አሁን ለምሳሌ ከትምህርት ቤት ህይወት በኋላ ስትገናኙ elementary እና high school፣ ከዛ በኋላ ቁጭ ብላችሁ ስታወሩ okay እንደዛ አሁን ምን ላይ ነው ያለሽው? እንዲህ እያደረኩ ነው። አንቺ እኮ ያኔም ትይ ነበረ አይሏችሁ ሰዎች? እናንተስ የምታዩቸው የሉም? ያኔ እኮ ይሄ ልጅ እንዲህ ይል ነበር፣ አሁን በቃ እውነትም እንዳለው ሆነ ማለት ነው። በጥሩ ብቻ እኮ አይደለም፣ በመጥፎ። ሀሳብ ዘር ነው። የነገ ህይወታችን ዘር ዛሬ እንዲሁ እኔ የምላችሁ ጭንቅላትና ሀሳብ ዝም ብሎ ለመደበሪያ የተሰራ ይመስላችኋል? ከእጅና ከእግር ከዓይንና ከአፍንጫ በላይ ትንሽ ከፍ ያለ ስራ ያለው አይመስላችሁ? ትንሽ ከዓይን በላይ ብዙ ሰው ከጭንቅላቱና ከዓይኑ ብትጠይቁት ውይ ዓይኔማ ወሳኝ ነው ነው የሚላችሁ። አይደለም። ወሳኙ ነገር ህሊናችን ነው። ስለዚህ ህሊና ታዲያ ከማየትም ከማሽተትም ከመቅመስም ከመዳሰስም የተሻለ ነገር ካለው ምን ይሆን ያ ነገር? ያ ነገር ምንድን ነው? በውስጡ የተመላለሰውን ሀሳብ ዛሬ ላይ ነገ በቁስ መልክ፣ ነገ በተግባር መልክ፣ ነገ በ material መልክ፣ ነገ ከሰዎች ጋር ባለን ግንኙነት፣ ነገ በህይወት ተገልጦ የሚታይ ነው። እንደ መቼ? እንደ ድሮ። እስቲ elementary፣ high school ወይም ኮሌጅ፣ ከዛ በኋላ በልጅነታችሁ አዘውትራችሁ ታዩ፣ ትሰሙ፣ ትናገሩ፣ ታሰላስሉ የነበሩ ነገሮች ትዝ የሚሏችሁ የነበረ አሁን የተፈጸመ ነገር ምን አለ? ለመናገር ፈቃደኛ የሆነ ሰው ካለ ለሁለት ሰው እስቲ እድል ልስጥ። እንዲህ እንዲህ አስብ ነበር፣ አወራ ነበር፣ እንደዚህ ሆነ። የኔን ልንገራችሁ። በልጅነቴ elementary እያለሁ መነጽር የሚያደርጉ ልጆች አሉ አይደል? እንትን ታመው ታመው መነጽር፣ በስመ አብ መነጽር ደስ ሲል ይገርመኛል። በጣም መነጽር ማድረግ ትልቅ ጉዳይ እንደሆነ ደስን ይለኛል። ለምን አላውቀውም። ደስ እና ቤት መነጽር ግዙልኝ አይባልም በጭራሽ የማይነሳና የምታውቁት አለ በቤት ውስጥ sense አድርጋችሁ በልጅነትም እኮ እናውቃለን። ይሄ የማይጠየቁ ነገሮች አሉ በቤት ውስጥ፣ ከቤት ቤት ይለያያል በእርግጥ። ስለዚህ ምን አደረግ ነበር? ፀሐይ ዓይንን ይጎዳል ሲባል እሰማለሁ። ላለመጠየቅ ብዬ እኔ ይገርመኛል። ቀን 6 ሰዓት የቀትር ፀሐይ ምናምን የሚባለው ወደ ላይ live አያታለሁ። እና አሁን እያወራኋችሁ ሲታይ የማትቀያይረው አይነት color የለም። እኔ አለመበሳቴም ይገርመኛል። በዚህ ገብታ እና አንዳንዴ blue ትሆናለች እየተሽከረከረች፣ የሆነ የምትንቀለቀል ነገር ትሆናለች፣ አረንጓዴ ትሆንብኛል እያየው ከዛ እንደዚህ አድርጌ ላይ የሆነ የሆነ ቦታ ይጠቋቆርብኛል። ጎሽ መነጽር ሊገዛ ነው ማለት ነው። እና ኮሌጅ ላይ ሆኜ አንብቤ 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 ረጅም ሰዓት ከዛ ርቀት ሳይ ብዥ ማለት ጀመረ። እንዴ እያልኩኝ በዛ ሰዓት አላስበውም አላውቀውም፣ ረስቼዋለሁ። በኋላ ነው አሁን ሳውቅ ማለት ነው ይሄንን ምክንያቱ የተረዳሁት። ከዛ ከተወሰነ ጊዜ በኋላ ከአንድ ወር ምናምን በኋላ እንደዚህ አንብቤም ቀና ብዬም ሳይ አልታይ ይለኝ ጀመር። ከዛ class ውስጥ ገብቼ አንዳንድ ጊዜ ኮሌጅ ውስጥ ሁለት class ምናምን አንድ ላይ ደምረው class ይሰጧቸዋል አስተማሪዎች ይቀሩና ሲመጡና ከዛ ከፊት ነው normally የምቀመጠው እና ከኋላ ይደርሰኛል። ስለዚህ አይቼ መጻፍ የማልችልበት level ላይ ደረስኩ። መነጽር ተገዛ። አሁን ደስ ብሎኝ አይደለም፣ ግን ያኔ የዘራሁት ነው። ግልጽ ነው። አሁን ማውለቅ አልችልም። ስተኛ ራሱ ህልሜ ብዥ ያለ ነው የማየው ካወለቅኩ ሳጋንን ነው። So እንዳታወልቅ ነው by the way ዶክተር ያለኝ፣ እንዳታወልቅ ሁልጊዜ አድርገው በየአመቱ ተመርመር ምናምን። ሀሳቡ ቁስ ሆነ አልሆነም? የኔን ነገርኳቸው። እናንተስ ምን ይሆን በጎም መጥፎም የሆነ ነገር እዚህ ቢነገር መልካም ነው ብላችሁ የምታስቡት? ትዝ የሚላችሁ ምን ሀሳቦች ይመላለሱ ነበር? ዛሬ ላይ በተግባር እየኖራችሁት ነው? እሺ።
እሺ፣ አመሰግናለሁ። በአንድ ሰሞን ሰፈር ላይ ቁጭ ብለን ስለ ሴት ምናምን ይወራል። ምንም አናውቅም። Just በቃ ምንም ስለማያደርገን እናዳምጠው አይነት ነገር። እዛ ቆመን ያ የሚወራው ሀሳብ ምንም ተጽዕኖ አይፈጥርም ብዬ ቁጭ ብዬ ሳዳምጥ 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 ከዛ ከ1 ከ2 ዓመት በኋላ ተለያየ። እንደዛ ተለያይተን የሆነ ሰዓት ላይ በቃ ከሴት ጋር የሆነ ሩጫ ጀምሬያለሁ እና እዚህ ከገባሁ በኋላ ነው just ይሄ ያረኩት መቼ ነው ምናምን ብዬ እንደዚህ ወደኋላ ተመልሶ ዘር ነው የሚባለው ነገር እና ሁልጊዜ ስኬትን ሳስበው በቃ ያን ምሳሌ የሚሆነኝ ሁልጊዜ እዛ ጋር ቁጭ ብዬ ያዳመጥኩት ነገር በቃ ሴትን ማንገላታት፣ ማሰቃየት ምናምን እንደዚህ ተጽዕኖ መፍጠር ምናምን አስፈቅሬ መክዳት ምናምን ያንን ነገር ነው ቁጭ ብለን የምንሰማ የነበረው። ከዛ በኋላ ከ2 ዓመት በኋላ ትቼዋለሁ። ሳልፈልግ ነገራቶች ወደ እኔ ይመጡ ነበር፣ በዛ ዙሪያ ያሉ ነገራቶች ማለት ነው። እና ምንድን ነው እንዳልል በቃ በዛ ነገር ውስጥ በጣም ተሰቃይቼ በስልጠና ውስጥ አልፌ ምናምን ስኬት አሁን ብዙ ሰው ሲቆይበት እኔ ምንም አይመስለኝም ዘር ነው በቃ የሚለው ነገር understand በጣም ነው ያደረኩት ማለት ነው። እና እንኳንም ተፈጠረብኝ የምለው ነገር ነው። እና ያንን feel ባላረገው ኖሮ ዛሬ ላይ ስኬት ላይ አልሰራም፣ persist አላረግም ነበር። በጣም አይቼዋለሁ። ከ2 ዓመት በኋላ ምናምን ነው ቆይቶ ህይወቴ ላይ የማልፈልገው ቦታ እግሬ እያስኬደኝ ምናምን ራሴ ያገኘሁት። አልጠጣም ምናምን ብዬ ጭፈራ ቤት ላይ ሴት ምንም አልጠጋም ምናምን ብዬ ከወጣሁ በኋላ እዛ ጭፈራ ቤት ሳልገባ ምናምን ያ ነገር እጄ ላይ ሆኖ ምናምን አገኘዋለሁ። ያ መጥፎ ነገር ስሰራው አገኘዋለሁ ማለት ነው። እና ያንን feel በደንብ አድርጌዋለሁ።
አያችሁ፣ አሁን በደንብ አዳምጡኝ። ይኸውላችሁ በህይወታችን የሆኑ የምንፈልጋቸውን ነገሮች ለማሳካት መልፋት አይደለም የሚያስፈልገው። ሁለቱን ዓመት እንዳለው ይሄ ውይይቱ discussion ኑ ምናምን ሲኖር ምን እንሆናለን? ምንም ችግር የለውም ብሎ መስማት እኮ ነው። ለማሳካት እኮ action plan አውጥቷል። ዝም ብሎ ግን ሀሳቡ ተዘርቷል አለ በድግግሞሽ። ከዛ ደግሞ እረስታችሁታል። ከዛ ምን ታገኙት? ምን እንደማለት ነው መሰላችሁ? በደንብ አዳምጡኝ። ህሊናን እንደዚህ አድርጋችሁ እዩት። የእናንተን፣ የኔን፣ የሁሉንም ሰው የሚሰራ እስከሆነ ድረስ ህሊና የእርሻ ቦታ ታውቁ ይሆን? ስንቶቻችሁ ታውቃላችሁ? እርሻ የሚባል ነገር አለ እና የእርሻ ቦታ ታርሶ ተጎልጉሎ ተከስክሶ ለስልሶ የእርሻ ቦታ ደጋግማችሁ አርሳችሁት የላመ ይሆናል አይደል? የእርሻ ቦታ ተደጋግሞ ለም አፈር የላመ ሆኖ እላዩ ላይ ዝናብ እየዘነበበት እናንተ በየቀኑ የምትሰሙት፣ የምታዩት፣ የምታሰላስሉት፣ የምታስቡት ማንኛውም ሀሳብ እንደ ዘር ነው እና የተለያዩ ሀሳቦችን የሰላም ሀሳብ፣ የፍቅር ሀሳብ፣ የጥላቻ ሀሳብ፣ ሰውን የመጉዳት ሀሳብ፣ የማደግ ሀሳብ፣ የመውደቅ ሀሳብ፣ ተስፋ የመቁረጥ ሀሳብ በተለያየ አይነት ዘር አለ እና ልክ ስታስቡ በዛ በማሳ ላይ እየሄዳችሁ ያ ህሊና ነው። ሀሳቦቹ ደግሞ ምንድን ናቸው? ዘር ናቸው። ስለዚህ ሀሳቦቹ ምን እየተደረጉ ነው? ለምሳሌ የተስፋ የመቁረጥ ሀሳብ ቀይ ከሆነ ቀይ ዘር ጠብ ይላል። ወዲያው ያበቅላል? አያበቅልም። እቅድ አለን? ተስፋ የመቁረጥ የለንም። እቅድ ይኑርህ አይኑርህ አይደለም ዋናው፣ ተመላልሷል ወይ ነው ጠብ። አሁንም ተስፋ መቁረጥ ከሆነ ጠብ፣ አሁንም ተስፋ መቁረጥ ከሆነ ጠብ። ስለ ተስፋ መቁረጥ ማውራት፣ ስለ ተስፋ መቁረጥ social media ላይ ማየት፣ ስለ ተስፋ መቁረጥ ማሰላሰል፣ ስለ ተስፋ መቁረጥ መስማት፣ ስለ ተስፋ መቁረጥ እያለ ውይይት፣ ቅድም እንዳለው ውይይት እኮ ነው። በቃ ተራ ነገር እየተራመዳችሁ ነው። ጠብ ጠብ ጠብ። ብዙም ስራ አይደለም የሚጠይቀው፣ ቀዳዳ ብቻ ነው የሚያስፈልገው። በዚች ቀዳዳ ውስጥ ግን ጠብ የሚለው ሀሳብ አይነት ዘሩ ይላል። ሁሉም ዘር አለ አይደል? በዚህ ምድር ላይ የሁሉንም ነገር የሚያስከስት ዘር አለ። ምንም ነገር ማጥፋት፣ ማልማት፣ ማደግ፣ መውደቅ፣ መጽደቅ፣ መኮነን፣ ለሰው መትረፍ፣ ሆዳም መሆን፣ ጤነኛ መሆን፣ በሽተኛ መሆን፣ የሁሉ ዘር አለ።
ግን የሁሉ ዘር መጀመሪያ በአይን አይታይም። ስለዚህ እሱን ይዘን ህሊና የለሰለሰ መሬት ነው፣ ከነ እርጥበቱ ከነ ውሃው። ሀሳብ ዘር ነው። ልክ ሀሳብ ሲታሰብ ሽው ሲል አንድ ጠብ ይላል። አንድ ችግር የለው። ሲደጋገም ለ2 ዓመት ደጋግሞ ያንን ነገር በማሰላሰል እቅድ አይደለም፣ እቅድ አላወጣም፣ ግብ አላስቀምጥም፣ መስሙ ምን ችግር አለ መስሙ፣ እኔ እንደውም እንደዚህ አይደለሁም እንደዚህ አይደለሁም እያለ ዘሩን በምን ውስጥ በህሊና ላይ መዝራት። በኋላ ሄደን ሄደን አመት 2 ዓመት ሲያልፍ ብዙ ተዘርቷል አልተዘራም? ሰው የሚያጭደው ምን ያደረገው ነው? የዘራውን ነው። ይኸውላችሁ አሁንም ስለ ስኬት በደንብ አዳምጡኝ። ስለ ስኬት መስራት ሌላ ጉዳይ ነው። ስለ ስኬት ማሰብ፣ የስኬታማ ሰዎችን ታሪክ ማዳመጥ፣ ስለ ስኬት መወያየት፣ ስለ ስኬት ጥቅም ማንበብ፣ ማብራራት፣ ስለ ስኬት group አቋቁሞ ስኬት ማለት ምን ማለት ነው የሚለው መነጋገር። 1996 ዓ.ም. የቅን ቡድን መስራች ዳንኤል መስፍን ይባላል። እንደው chief ኣችን ጌች አንድ ቀን በ video conference ቢያሰለጥነን ዳንኤል መስፍን ታሪኩን ብቻ ቢናገር እንባችንን መቆጣጠር አንችልም። ወይም ደግሞ የሰው ልጅ 70% ውሃ ነው አይደል? አልቅሰን 25% ነው የምንቀረው። ዳኒ ቢናገር ታሪኩን። ስለዚህ ዳኒ ምን አደረገ? እስቲ ስለ ሀገር እንወያይ፣ መጽሐፍ እናንብብ፣ ለሌሎች ሰዎች ምን እናበርክት፣ ምን እናገልግል የሚሉ ርዕሶችን ይዞ ሮብ ሮብ ማታ አዳር 1996 ዓ.ም. ማታ በቢሮአችን ውስጥ ብዙ ጊዜ እስከ ምሽቱ 1 ሰዓት 2 ሰዓት እንሰራለን። ቋንቋና ኮምፒውተር ማሰልጠኛ አለው። የማስታወቂያ ድርጅት ነው። ኢንተርኔት ቤት፣ ካፌ ምናምን አለው። ብዙ እንትኖች ናቸው። ሶል እዚህ ስልጠና የሚሰጣችሁ የሶል ነው ድርጅቱ እና እዛ ውስጥ እኔ፣ ዳኒ፣ ሌሎቹም ተቀጥረን እንሰራለን። ከዛ ቅን ቡድን እዛ ነው የተመሰረተው። ሌሊት ሌሊት የማንበቢያ ሰዓት አለ። ማታ ብዙ ጊዜ 3 ሰዓት 4 ሰዓት ላይ እንጀምራለን። እዛ በቃ tea break አለው ምናምን። ጠዋት ሐሙስ ጠዋት በዛው ነው ስራ የምንቀጥለው። ደስ ብሎ ነው ምናምን የደከመው 9 ሰዓት 10 ሰዓት ላይ ወንበር ላይ ቁጭ ብሎ ጠረጴዛው ላይ ተኛ። ጠዋት ተነስተን ቁርስ በልተን እንቀጥላለን። ደስተኞች ነን። የምንወያየው ደጋግሞ ሰዎችን እንዴት እናገልግል፣ እንዴት እንርዳ፣ ምን እናርግ፣ idea ያለው ሀሳብ ያለው። ከዛ ችግር ሲገጥመን ደግሞ በህይወቴ ላይ ይሄ ጉዳይ ገጥሞኛልና እስቲ ምን ሀሳብ አላችሁ፣ እንዴት እንፍታው፣ ከዛ ለሀገር ምን እናድርግ። እነዚህ ናቸው። መጽሐፍ ይነበባል፣ sharing አለ። Share ያደረግነው ላይ ችግሩ የገጠመው ሰው በህይወቱ discussion አለ። ለሀገር ምን እናድርግ፣ ለምን እንትን አናደርግም፣ idea ይመጣል። ከዛ አንስተን ደግሞ እንሰራለን። የመጣውን idea ወደ ተግባር እናወርዳለን። ብዙ ነገሮች ላይ ተሳትፈናል። በአቅማችን ባለን ጊዜ፣ ገንዘብ፣ ጉልበት፣ አቅም፣ ገንዘብ እንኳን የለም። በእነዚህ ባለን የለኝም ብለን አስበን አናውቅም። ያ ነገር ሲል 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 ዛሬ አድጎ ይኸው ቅን መድረክም የተወለደው በዛ ምክንያት ነው። Breakthrough Company ም የተወለደው በዛ ምክንያት ነው። ዛሬ ለሀገር ለፓርላማ ማሰልጠን ምናምን ድረስ የተሰራው ተራ ሰዎች ተሰባስበው ማታ ማታ ምን እናርግ ብለው ስላወሩ 2ም ዓመት 3ም ዓመት እሱ እንዳለው እቅድ አይደለም ዋናው። ዋናው እቅድ አይደለም፣ ማሰላሰል፣ ማሰብ፣ desire ላይ ደጋግሞ ማሰብ። የምትፈልጉት ነገር አለ አይደል በህይወታችሁ? ይሄ ነገር እንኳን የሚሆን አይመስለኝም፣ አሁን በዚህ አይነት እንኳን የሚሆን አይመስለኝም እያላችሁ መተው የጀመራችኋቸው የለም? እነሱን ደጋግማችሁ ሰብስቡና ማሰላሰል። እንዴት ነው ማሳካው? ሳሳካ ምንድን ነው የሚሆነው? እስቲ እንትን ለማሳካት ፈልጌ ነበር፣ ምን ትያለሽ? እሷን ስነግራት አዎ ሞክር፣ ቀጥል። ሌላ ሰው ስነግረው ኧረ እባክህ ይቅርብህ፣ አርፈህ ተቀመጥ የሚላችሁን ችግር የለም። Anyhow እያወራችሁ ያላችሁ ስለምንድን ነው? ስለ ስኬት እኮ ነው። ስለ ስኬት ኧረ እባክህ ይቅርብህም ይበለኝ። ስለምንድን ነው እያወራን ያለው? ስለ ስኬት። አንዳንድ ሰው ምን ያህል እኔ ለማማት ብዬ አይደለም ብሎ ይጀምራል። ቀጥሎ ስለምንድን ነው የሚያወራው? አለቀ። ከዛ በህይወት ውስጥ ምን እየዘራ ያ መጨረሻ ላይ የሚያጭደው ምንድን ነው? በህይወቱ የዘራ የት አለ ዘራችሁ? ስለ desire ስላችሁ መዘራት አለ። መጽደቅ ትፈልጋላችሁ በህይወት? የት አለ የጽድቅ ዘራችሁ? ምን አሰላስላችኋል ዛሬ ስለ ጽድቅ? ምን አውርታችኋል ዛሬ ስለ ጽድቅ? ስለ ኩነኔ እየተወራ ይጸደቃል? Impossible። እንክርዳድ ዘርቶ ስንዴን ማጨድ የሚባል ነገር የለም። ፈጣሪ በሰራው ህግ እንደዛ የሚባል ነገር የለም። የዘራኸውን ነው የምታጭደው። በየቀኑ ለመዝራት ጠንካራ ፍላጎትን መያዝ አለብን። ጠንካራ ፍላጎት ስንይዝ ጠንካራ የተባለው በምክንያት ጠንካራ ፍላጎት ስንይዝ ጠዋትም ስለዛ ነገር እናስባለን። እውነት አስብ፣ ስለዛ ነገር እናወራለን። ማታም ሰዎች ስናገኝም ስለዛ ነገር እንጠይቃለን። ዜና እንኳን ስናይ ስለዛ ነገር ከሆነ ነው ጆሮአችንን ጣል የምናደርገው። በልባችሁ ውስጥ ያለውን ጠንካራ ፍላጎት ማወቅ ከፈለጋችሁ social media ስትጎረጉሩ ሲመጣ ዲ ብላችሁ attention የምትሰጡት የትኛው ነው? Unfortunately ብዙ ሰው attention የሚሰጠው የጥላቻ ንግግርን ነው። Attention የሚሰጠው ክፋትን ነው፣ ውድቀትን ነው፣ ወይንም ደግሞ ሞትን ነው፣ ወይንም ደግሞ ግጭትን ነው። ተገነባ የሚባል ነገር attention ሰጥታችሁ ታያላችሁ። Search ስታደርጉ እስቲ search አድርጋችሁ ራሱ የምትፈልጓቸው ቃላቶች ምንድን ናቸው? ምን ላይ ነው? Positive ናቸው? Negative ናቸው? ሆን ብሎ ነው የሚገነባው። Desire ሆን ብሎ ነው። ቅድም ስጀምር ያልኩትን እንዳትረሱ። Desire ሆን ብለን በፈቃድ ነው። እኔ ይህንን ነገር ላደርግ፣ ላገለግል፣ ልሰራ፣ ልደርስ እፈልጋለሁ። ለምን? Biologically embedded አልሆነም እንደ ምግብ። ስለዚህ እንደ ምግብና እንደ እንቅልፍ በየቀኑ የሚያስፈልገኝ እስኪሆን ድረስ ውስጤ መክተት አለብኝ። 1998 ላይ ስልጠና ስወስድ የመጀመሪያ ካገኟቸው ስልጠናዎች መካከል አንዱ ስለ purpose of life፣ የህይወት ዓላማ vision። ከዛ vision ኤን ስልጠና ወስጄ ምናምን እንደዚህ ቀርጬ የሰዎችን ህይወት በአዎንታዊ መልኩ መቀየር የሚለው መጀመሪያ ሳነበው ምንም ይሄ ነገር ግን እኔ ነኝ አይነት ነገር። ከዛ ምንድን ነው በዛ ላይ መጽናት ነው ዋናው። ስትጸኑ አጥንት እያወጣ፣ ስትጸኑ ስጋ እየለበሰ፣ ጅማት እያወጣ ምን እየሆነ ይመጣል? አቋም ያለው። አሁን የሰው ልጆችን በአዎንታዊ መልኩ መቀየር የሚለውን ነገር ተወው ከምትሉኝ ስሜ ቢቀየር ይሻለኛል። በቃ እንዲህ ነው የተሰራሁት፣ ከፈጣሪ ጋር ያለኝ ውል ይህ ነው፣ የምሰራው እንዳገለግል የተሰራሁት ለዚህ ነው ብዬ አምኜ ከ1998 አሁን ስንት ነን? 2016። ስለዚህ ከ2 ዓመት በኋላ ስንተኛ ዓመት anniversary ይኖረኛል? በራእዬ የመኖር እያንዳንዷን ቀን ሳይቆጨኝ ደስ ብሎኝ ሳነብ የሰዎችን ህይወት በአዎንታዊ መልኩ ለመቀየር ነው። ስልጠና ስሰጥ እንደዚሁ፣ coach ሳደርግ እንደዚሁ፣ ስሰለጥን እንደዚሁ እየተማርኩ ነው። በየጊዜው የተለያዩ ስልጠናዎችን እወስዳለሁ፣ እማራለሁ። ኦንላይን እሰለጥናለሁ፣ physically እሰለጥናለሁ። ከዛም አውቀውን ደግሞ እንደዚህ እሰጣለሁ። በየቀኑ፣ በየሳምንቱ፣ በኦንላይን፣ በአካል፣ በየወሩ የተለያዩ አገር ውስጥ ከሀገር ውጭ ስልጠናውን እሰጣለሁ። በቃ እየኖርኩ ነው፣ እየተነፈስኩ ነው። I'm happy፣ ደስተኛ ነኝ። በዓላማ መጀመሪያ ግን ሳይ የሰው ልጆችን በአዎንታዊ መልኩ መቀየር የሆነ ግዑዝ አካል ዛሬ ዝም ብሎ ስምሽ ማን ነው? ፋናይ ነው ስሟና ነፃነት ነሽ ከዛሬ ጀምሮ ብልሽ የሆነ ነገር አይመታሽ አይደል? Odd ይሆንብናል። ስለዚህ ስምንም በነገራችን ላይ ደጋግመው ስለነገሩን የሆነ የእኛ መስሎን ነው እንጂ እኮ በቃ ስም እኮ ነው። ለዚህ ነው ሰው ስማችሁን ሲያበላሽ የተሰማችሁ ስሜት አይታችኋል? ትዝ ይላችኋል? እኔ አሁን ብዙ ጊዜ ነፃነትን ፍጹም ይለ አይደለም አይደለም ነፃነት ነው። ለምንድን ነው ጮክ የምትለው ሲባል እቺ ስማችን ልክ እንደ ሙዚቃ ነች። Can you imagine ሰው የሆነ ቃል ተሰጥቶት ቃሉን ደጋግሞ ሰምቶ እኔ ነኝ ብሎ አምኖ ሌላ ስም ሲሰጠው አይደለም ብሎ ቱግ ጭምር ይላል። እንደሱ አያችሁ፣ mind እንደዚህ ነው፣ ሲደጋገም ነው ምን የሚያደርገው የሚቀበለው። እናንተ አሁንም በኃላፊነት የህይወት ዓላማችሁንና ጠንካራ desire ኦቻችሁን እነዚህ ናቸው ብላችሁ ደጋግማችሁ በዛ ጉዳይ ላይ ካሰባችሁ፣ በዛ ጉዳይ ላይ ካነበባችሁ፣ በዛ ጉዳይ ላይ ከተወያያችሁ፣ በዛ ጉዳይ ላይ ከመከራችሁ፣ በዛ ጉዳይ ላይ የሚሰሙ ነገሮችን ካደመጣችሁ ውስጣችሁ ተደጋግሞ እንደ ስማችሁ ያክል ሰርጾ ቁጭ ይላል። አለቀ። እየዘራችሁ ሄዳችሁ አይደል? በዛ ደጋግሞ ማሰላሰል ነው። ቁጭ ብሎ መስማት እኮ ነው። እኔ የለሁበትም አልፈልግም ብላችሁ ከዛ እየዘራችሁ አንድ ዓመት ሁለት፣ ከዛ በኋላ እርሱት። ከረሳችሁት በኋላ ያ ነገር እያፈራ እያፈራ ይመጣል ማለት ነው። እያፈራ ይመጣል። It's amazing። ብትረሱትም ቅድም እኮ በጣም ትልቅ ስልጠና ነው የሰጠን። ከዛ በኋላ ረሳሁት እኮ አለ። መሬትን ዘር ጠብ አድርጋችሁ ረሳሁት። እርሷ መሬቱ ይረሳዋል? አይረሳውም። መሬት ህሊና መሬት ነው። ሊያውም የለሰለሰ፣ ሊያውም ለም፣ ሊያውም ውሃ ያለው። ስለዚህ ምን ያደርጋል? የተዘራበትን ሁሉ ያበቅላል። በተለይ ከተደጋገመ። ድግግሞሿ ምንድን ነች ለሚለው ህሊና መሬት ነው፣ የለሰለሰ አፈር ነው፣ ለም አፈር ነው። ሀሳብ ዘር ነው። ዘሩን ስታስቀምጡ ወይም ስትጥሉ ከአፈሩ ጋር ይቀላቀላል። ለማብቀል እርጥበት ያስፈልገዋል። ድግግሞሹ ለአንድ ዓመት፣ ለ2 ዓመት፣ በመጪ 2 ዓመት የት ትሄዳላችሁ? የትም አትሄዱም አይደል? አንዳንድ ሰው ለ2 ዓመት ሲባል ኡ ይላል። የት ትሄዳለህ? የት ትሄዳለህ ማለት ከዚህ አገር ብትቀይሩ እንኳን የት ትሄዳላችሁ? ከምድር ላይ በህይወት እስካለን ድረስ እኮ የትም አንዳንድ ሰው አገር ሲቀይር ሩቅ ቦታ ሄደ ይመስል የትም አልሄድክም። ህሊና ያው ከዚህ ወደ አሜሪካ ብትሄዱ ተለቃልቆ ይሄ አንጎል ወጥቶ ሌላ ይገጥሙላችኋል? አይገጥሙ። ሀሳብን ነው ይዘህ የምትሄዱ። ስለዚህ ሀሳቡን ጠብ ስታደርጉት፣ ሀሳብ ማለት በጭንቅላታችን ውስጥ ሲመላለስ ህሊና ውስጥ ምን አደረገ? አፈር ውስጥ ገባ ማለት ነው። አፈር ምንም እርጥበት ከሌለው ያበቅላል? እርጥበት ከሌለው ያበቅላል? አንድ ዘር ለማብቀል ምን ይጠይቃል? አፈር ይጠይቃል። ስለዚህ ድግግሞሽ በየቀኑ፣ በየሰዓቱ፣ በየሳምንቱ ስለዛ ነገር ማሰብ፣ ማሰላሰል፣ ማውራት፣ ማየት፣ ማድመጥ ምን ያደርገዋል? በየቀኑ ውሃ ጠብ እያደረጋችሁበት፣ በየቀኑ ውሃ ጠብ እያደረጋችሁ እቺ ድግግሞሽ እስከቀጠለች ድረስ ያበቅላል አይደል? እቺ ድግግሞሽ እስካበቀለች ድረስ ይጠነክራል፣ ዛፍ ይሆናል። እቺ ድግግሞሽ እስከቀጠለች ድረስ ያፈራል። ስለዚህ ምንም ነገር አስቡ። ህሊናን የሰራው ፈጣሪ ነው። ሳይንስ ነው ህሊናን የሰራው ወይስ ፈጣሪ ነው? ፈጣሪ ነው አይደል? ግን ፈጣሪ ነው ያሉት አንድ 10 ልጆች ናቸው። ሌሎቻችሁስ? ጎሽ 11 ሆነናል። ይበቃል። ፈጣሪ ከሆነ የሰራው ሲሰራ ህግ አስቀምጦበታል ማለት ነው። እንዴት እንዴት እንደሚሰራ ልብንም የሰራ ፈጣሪ ነው፣ ህግ አስቀምጦበታል። ዓይንን የሰራ ፈጣሪ ነው፣ ህግ አስቀምጦበታል። የሚሰራበት ህግ እንጂ በየቀኑ እንዲህ እንዲህ እያደረገ እንደ ማሽን control እያደረገ አይደለም። አለቀ። በህሊና ውስጥ የተቀመጠው ህግ የሰው ልጅ እንዳሰበው እንደዛው እንደሚኖር እንደ ሀሳቡ አይነት ይሆናል። ትንሽ አስብ ትንሽ ትሆናለህ፣ ትልቅ አስብ ትልቅ ትሆናለህ። Selfish ነትን አስብ selfish ትሆናለህ። ባለጸግነትን አስብ ባለጸጋ ትሆናለህ። ኩነኔን ደጋግመህ አስብ የምትኮነን ትሆናለህ። ጽድቅን ደጋግመህ አስብ የምትጸድቅ ትሆናለህ። ለምን? ሀሳብ ዘር ነው ጠብ የሚል ወደ ህሊና። ውሃ ጠብ የምናደርገው ድግግሞሽ ነው። ዘርን ዘርቶ ደጋግሞ ውሃ ካጠጡት ያበቅላል። ህሊና ሁሉን ሊያፈራ ተዘጋጅቶ ቁጭ ለም ነው። ህሊና የሚሰራ ህሊና እስከሆነ ድረስ እስቲ ህሊናችሁ የሚሰራ እጅ ወደ ላይ። Okay። ስለዚህ ይሰራል። By the way, it's a blessing። አይገርምም? የማይሰራ ህሊና ኖሮ ልንወለድ እንችል ነበር አይደለ? ስለ ህሊናችን ብቻ በማመስገን ትልቅ blessing ማግኘት እንችላለን። ስለዚህ ዘር እየዘራን ከሄደን ጠንካራ ምን ይፈጠራል? Desire ይፈጠራል። መጀመሪያ ላይ ቅድም ላይ የሰዎችን ህይወት በአዎንታዊ መልኩ መቀየር 1998 ላይ ስጽፈው የኔነት ስሜት ብዙም አልነበር። ግን እኔ በጠንካራ ፍላጎት ለመያዝ ፈቃደኛው አሁን እኔ ውስጥ ሰርጾ ስበላ፣ ስጠጣ፣ ስተኛ፣ ስነሳ፣ ቤተሰቤ ጋር ስኖር፣ ሌላ ነገር ሳደርግ፣ online post የማደርገው ነገር ከሆነ፣ በአካል ከሆነ፣ ሚዲያ ላይ ከሆነ፣ ሰዎችን ሳገኝ የሰዎችን ህይወት በአዎንታዊ መልኩ መቀየርን ለመኖር ነው የምሰራው። ከዛ አንዳንዴ ፎርሻለሁ ወይ ግጥም አድርጌ ስፎርሽ አሃ ከዓላማዬ እኮ ሳትኩ ብዬ ተነስቼ ማስተካከያ ስታንዳርድ ይሆናል ዓላማችሁ። ስለዚህ truly thoughts are things፣ ሀሳቦች ቁሶች ይሆናሉ። Next ወደ desire ላይ እንምጣና እሱን በዝርዝር እንየው። Next, next፣ ጥሩ፣ next። Okay ና አሁን ሀሳብ ዘር ነው ካልን በየቀኑ ስናስበው፣ ስናየው፣ ስንሰማው፣ ስናሰላስለው ጠብ እያደረግን ከሆነ ዘሩን ጠብ እያደረግን ውሃም እየጨመርን አንድ ያስበን ዝም ብንል ዘሩ አፈር ውስጥ ገብቷል። ውሃው ግን ስለሌለ አሁንም አያፈራም። ምን ያስፈልገዋል? ድግግሞሽ። ድግግሞሽ ማለት እንዲያበቅል፣ እንዲያድግ ብሎም እንዲያፈራ የሚያደርገው ደጋግሞ ማሰብ ነው። በነገራችን ላይ አንድ ያሰብናት ሀሳብ ጠብ ብላ አድጋ የምታፈራ ቢሆን ኖሮ ምድር ምን ትመስል ነበር? በጭንቅላታችን ውስጥ የምናስታውሳቸውን ሀሳቦች ብቻ ልብ በሉና እቺ ምድር አንድ ደቂቃ ከሰው ልጆች ጋር መኖር ትችል ነበር? ለምሳሌ ግን አሁን ምድር ብትፈነዳስ ብሎ አንድ ሰው ሲያስብ ብው ቢል ማለት ነው።
እያልኳችሁ ያለሁት አይደለም። አሁን መብረቅ ቢመታኝስ ብላችሁ እንደው ወዲያው አለማድረጉ እንደ ምን አይነት blessing ነው? ምን አይነት ትልቅ ስጦታ ነው? ስኬትንም ወዲያው የማይመጣው ለዚህ ነው። ለምን? ደጋግመን እያስተዋልን ልንጸናበት ይገባል። ከዛ ነው የሚያፈራው። ለምን ቶሎ አይሳካልኝም የሚል ሰው ተው ዝም በል። ሀሳብህን ሁሉ ቢያሳካ እኮ ዛሬ እስቲ በህይወት የምትኖሩ ሰዎች ያሰብኩት ሁሉ ወዲያው ፈጣሪ ቢያሳካው ምንም ሀሳብ በህይወት እስከ ዛሬ ቆይ ነበር የምትሉ አላችሁ። አንዳንድ ጊዜ ሞታችሁን visualize አድርጋችሁ አታውቁም? እኔ ስሞት እንትና ምንድን ነው ግን ሊያደርግ የሚችለው? የሚያስብ ሰው እኮ አለ። አሁን እኔ ብሞት እንትና ምን ይውጠዋል ብላችሁ ስታስቡ እናንተም ትሞታላችሁ፣ እሱም የሚውጠው ይውጠዋል ማለት ነው። ይገርማል ግን ፈጣሪ ህሊናን የሰራበት ጥበብ አይደል? ስለዚህ ደጋግመን እኔ እኮ ምድሪቷን እኮ ለማጥፋት ራሱ ብቃታችን ደጋግመን መጥፎ ነገርን በማሰብ ነው። ሀገራችንንም እንደዚሁ ደጋግመን ስለ ኢትዮጵያ ለውጥ የምታስቡ ከሆነ አሁን የሚፈጸመውን ነገር ተውና የምትፈልጓትን ሀገር ደጋግማችሁ አስቧት፣ ደጋግማችሁ እዩዋት፣ ደጋግማችሁ ስለዛ ተናገሩ። አለቀ። እንዲህ ነው የተሰራው ህሊና። እኔ እንደው አንዳንድ ጊዜ ማሽን ቢኖርና ጠዋት ጠዋት ከቤት ስንወጣ ቀበሌው መጥቶ በየቤታችን ገጥሞ አሉታዊ ሀሳብ ያሰቡ ሰዎችን ወደ ፍርድ ቤት ማሽን ቢኖር፣ አቶ ገሌ ሀገሪቷን የሚበድል፣ ማህበረሰቡን የሚጎዳ 70% የሚሆን ሀሳብ ስላሰቡ ወደ ፍርድ ቤት፣ ከዛ ፍርድ ቤቱ እንትን ጽፎ የሆነ ካምፕ ተደርጎ የመዘፍዘፊያ፣ ሀሳብን ወደ positive የሚያደርግ መዘፍዘፊያ። እንዴት ልመን የሚለው መጽሐፌ ላይ Ethiopianism ብዬ ጽፌያለሁ። መዘፍዘፊያ ካምፕ፣ እያንዳንዱ ሰው 18 ዓመት ሲሞላው ወይም ደግሞ 17 ዓመት ሲሞላው ወደዚህ ካምፕ ይገባል። ካምፑ ምንድን ነው? Vision እንዲኖረው፣ purpose ኡን እንዲያውቅ፣ physical exercise እንዲሰራ፣ በሃይማኖቱ ሃይማኖቱን ጠቅሶ በሃይማኖቱ በየቀኑ መደረግ ያለበትን ነገር እንዲያደርግ፣ የራሱን አልጋ እንዲያነጥፍ፣ 11 ሰዓት ላይ እንዲነሳ፣ መጽሐፍት ተሰጥቶት እንዲያነብ፣ ከዛ purpose of life ኡን እንዲቀርጽ፣ positive attitude ሰዓት ይኖረዋል። ያንን የ positive attitude ደጋግሞ የሚባሉ ቃላቶች አሉ። እነሱን ደጋግሞ በማለት 2 ዓመት ይሞላዋል። 18 ዓመት ላይ ይወጣል። ከዛ መታወቂያ ይሰጠዋል። ሀገሪቱ ታውቀዋለች። ይሄ ሰው ጥሩ ማሰብ እንደሚችል አረጋግጫለሁ ብላ። ዛሬ ግን ቀበሌው መታወቂያ የሚሰጠን ስለሞላም ብቻ ነው። ባዮሎጂው ደርሷል ነው አይደል? Biology by the way ለምሳሌ አንዳንድ ከብቶች 18 ዓመት እኮ ይሞላቸዋል። For your information። ስለ ባዮሎጂ ከሆነ እነሱ መታወቂያ ሊሰጣቸው ይገባል ማለት ነው። በምን እንለያለን? ለምሳሌ አንድ በሬ እድሜው 18፣ እዛ እንኳን አናደርሰውም እንጂ እንበለዋለን እንጂ፣ ቢደርስ እና ቀበሌ ሄዶ ቢጠይቅ ከሰው በምን እንለያው? የምር አንደበት አውጥቶ እኔም 18 ሞልቻለሁ። እነሱም ይበላሉ፣ ይተኛሉ። እኔም እበላለሁ፣ እተኛለሁ። ከዛ የተለየ ብዙም ነገር አያደርጉ። ቢያደርጉም ጥፋት ነው። እኔ እንደውም በበሬነቴ አርሳለሁ። በኋላ ስሞት ቆዳዬ ይለብሱታል ሰዎች። ሰው ግን ሲሞት ቆዳውን ማንም አይለብሰውም። ስለዚህ በ benefit ራሱ ለሀገር more contribute የማደርገው እኔ ነኝ። ስለዚህ መታወቂያ ይሰጠኝ ቢል በምን ያንሳል? ሰው ስለሆንኩና ሰው ስለሆንክማ positive ካላሰብክበት እኮ ከብቶች በልጠውናል ነው። ስለዚህ desire ን መያዝ it's responsibility፣ ጠንካራ ፍላጎትን መያዝ እና የምር እዚህ ላይ ትልቅ ስራ መስራት አለብን ነው። Now strong desire ሲኖረን፣ ጠንካራ ፍላጎት ሲኖረን፣ አንድን ፍላጎት ከልብ ስንይዘው፣ በጥልቀት ስናስበው ወይም ደግሞ ስንይዘው፣ ከልባችን ስንይዘው፣ ፈቃደኛ ስንሆን፣ ከዛ የወደፊት ህይወታችንን እዛ ላይ ለመድረስ ሁሉ already የተዘራ አይደል? ደጋግሞ ማሰብ ነው አይደል? ጠንካራ ስሜት መፍጠር፣ ጠንካራ ስሜት ለመፍጠር በየቀኑ የተወሰነች ደቂቃ ሰጥቶ ስለዛ ጉዳይ ማውራት፣ ማሰብ። እኔ አሁን ብዙ ሰዎች አጠገቤ ያሉ የሚያሙኝ ምንም ነገር ሲወራ የምሰራው network marketing ነው። በጣም ደስ ብሎኝ የምሰራው ስራ የጽድቅ ስራ፣ ጮክ ብዬ የምናገርለት የጽድቅ ስራ። ለምን? እነሱ እንዲለወጡ ካላደረግኩ እኔ አላድግም። ሌሎችን ሰዎች ረድቶ ብቻ የሚታደግበት ቢዝነስ ስለሆነ እና ሁልጊዜ ሳወራ ለምሳሌ ምሳ እየበላን ከሆነ፣ ሬስቶራንት ውስጥ ከሆነ፣ Okay፣ አሁን ይሄ ነገር በ point ቢሆን ብዬ ነው የማስበው። ስለዚህ ወደፊት ሬስቶራንት መክፈት አለብን። ሬስቶራንት ከፍተን ሄዳችሁ አስቡት፣ ስትበሉ ወደ እናንተ account ላይ point ይጨመርና downline ኦቻችሁም እዛ ሲበሉ point ተጨምሮ ኮሚሽን ይከፈላችሁ። ደስ አይልም? እና ምንም ነገር ሳገኝ point። አሁን ባለፈው የ cruise ship ፕሮግራም ነበረ እና እኔ achieve አድርጌ አይደለም የሄድኩት። በእርግጥ የ board chairman ስለሆንኩኝ ሂድ አሉኝ። እሺ እንደፈረደብኝ ብዬ ሄድኩ። Cruise ship ማለት ገነትን በምድር ላይ sample experience ማድረግ ማለት ነው። ይቅር በሉኝ፣ ማውራው መንፈሳዊ ነገር አይደለም። ለዚህ ለስጋዬ በሚገባኝ መልኩ ነው የምነግራችሁ። It's amazing፣ በጣም የሚገርም ነው። እና እዛ ላይ ሆኜ ኮርስ እየወሰድኩ ነው። ስለዚህ በብዛት room ኤ ውስጥ ሆኜ እንትን አደርጋለሁ፣ ስልጠናዬን እወስዳለሁ። አብርሃም ሰው ካልመጣ አይበላም ነበር አይደል? የአብርሃም ቤት ሌሊት፣ ያው አንዳንድ ጊዜ ቤት ራሱ ርቧችሁ ብትነሱ ወጥ የለም ለካ ነው አይደል? እዛ እንደዛ የለም። 24 ሰዓት እና ሌሊት 8 ሰዓት ላይ ምግብ ቤት ተገናኝተናል። ለምሳሌ እናንተ ለካ ሰው ይርበዋል። ሌሊት ብድግ ብለን እንዲህ አለ እንዲህ አለ ሙሉ ነው እዛ ብፌ ነው እያነሳችሁ መብላት። እና እዛ ውስጥ ሆኜ እኔ ምንድን ነበር የማስበው? Desire። አሁን ማውራችሁ ስለ desire ሁል ጊዜ እንዳትረሱ። Okay፣ ስለዚህ ለወደፊት በ Breakthrough ውስጥ የሚሰሩ brand builder ኦች 5700 እንዳለ አሳክተው መርከቡን ሙሉ የ Breakthrough brand builder ኦች ከተለያየ ሀገር መጥተው ያንን እማወራቸውም እሱን ነው። ለምን መቼ ነው የምንኖረው? አሁን። አሁን ስንኖር ስላለፈው ብቻ መደሰት ሳይሆን ስለ ነገው መዝራት አለብን አይደል? ገበሬ ሁሌ ነው መዝራት ያለብን። ቁጭ ብሎ ጎተራ በቃ ለ10 ዓመት ችግር የለም ብሎ ቢበላ ከ10 ዓመት በኋላ ይራባል አይደል? ሁሌ ምን ይደረጋል? አንዳንድ ጎበዝ ገበሬ እኮ አምና የዘራውን ሳይጨርስ ነው ዘንድሮ የሚዘራው አይደለም? ለምን? እያንዳንዱ ዓመት የመዝሪያ ሰዓት ነች። ስለዚህ እንዳትዘናጉ። በየቀኑ በየሰዓቱ በየወሩ ህሊና ቁጭ ብሏል። ምን ሊያደርግ አምጣ ዝራብኝ ነው። እምቢ ካላችሁ እንክርዳድ ማብቀሉ እንደማይቀር እንደምታዩት ነው። ሚዲያ ብትከፍቱ የምታገኙት በብዛት ምንድን ነው? ተገነባ፣ ደስ የሚል ነገር ምናምን እንኳን ደስ አላችሁ ነው እንዴ? አይደለም። እንደውም የሆነ ነገር ተገነባ ተመረቀ ቢባል ፖለቲካ ነው ነው የምንለው። ውድቀት ሲሆን እውነት ነው፣ ግንባታ ሲሆን ፖለቲካ ነው። አያችሁ፣ negative attitude። እኔ አልሰማም። የኔን social media ገልጬ ባሳያችሁ የትኛውን platform ኦች ስገልጥ እንዳለ ምን እንደማይ ያስታውቃል። ምንም ኢትዮጵያ ውስጥ ያለን ዜና አላገኝም። አሉታዊ አዎንታዊ አገኝም። ተሰራ፣ ተገነባ፣ ጥሩ ነገር ተደረገ የሚለውን ሰማ፣ ሌላውን አልሰማም። ለምን? ስለሚዘራ ህሊና ካየው ምን ይላል? ዝም ብሎ እኮ ነው የሰማው። That was social media አይደለም እንዴ? በዛ ሰዓት ከጓደኞች ጋር ቁጭ ብሎ ሲወራ ምን ችግር አለው ብሰማ? እኔ እንደውም ጀግና ነኝ አይነካኝም ብሎ ነገር አለ እንዴ? ጀግና የሚባል subconscious mind የለም። ለም የሆነ ነው። Subconscious mind ሁሉ ለም ነው። የሁላችን ይሰራል። የዘራህበትን ያበቅላል። ስለዚህ በእርግጠኝነት ጠንካራ ፍላጎት ከያዛችሁ በእርግጠኝነት ታሳካላችሁ። ይሄ የፈጣሪ ህግ ነው። የተሰራው እንደዛ ነው። ህሊና ውስጥ በእርግጠኝነት እስከዘራህበት ድረስ እምነትህ ይሆናል። ላመነ ደግሞ ሁሉ ነገር ይቻለዋል። ማመን ማለት ይሄ ነው። ደጋግመህ አሰላስል ስለምትፈልገው ነገር። ብዙ ሰው ስለሚፈልገው ሳይሆን ወይኔ ጉዴን ነው አይደል የሚያሰላስለው። ስለዚህ ምን ይሆናል? ወይኔ ጉዴን እየዘራ ነው፣ ጉዱ ያፈራለታል። ደስታን፣ ፍቅርን፣ ሰላምን መትረፍረፍ። ለዚህ ነው እኔም desire ብቻ ኖሮኝ specific ሳላውቅ 1998 ላይ የራሴ መኪና ይኖረኛል፣ የራሴ ቤት ground plus three ይኖረኛል፣ የራሴ ገቢ በመቶ ሺዎች ይኖረኛል፣ የራሴ ድርጅት ይኖረኛል እያልኩ ለተለያዩ ሰዎች ስናገር አልሰማም። እኔ ስናገር አንዳንዶቹ ምን ይላሉ? አይ እባክህ የማይሳካ ነገር ዝም ብለህ እንደው ደሃ በህልሙ ቅቤ ባይጠጣ ኖሮ ንቃቃት ይገለው ነበር። እነዚህን ተረቶች በደንብ እሰማለሁ። እንደዚህ ለሚሉኝ ሰዎች አሳክቼ ማሳየት ነው። አለቀ። ማን ስለሚችል? ፈጣሪ። በነገራችን ላይ መልካምን ነገር አስባችሁ አይረባም ቢላችሁ ዙሪያችሁ ሁሉ ብትተዉት ያንን ሀሳብ ምን ትጠቀማላችሁ? እነሱ እኮ አይረባም የሚሉ ሰዎች አይረባም የሚሉን እኮ በእነሱ ሕሊና ውስጥ አይቻልም አይሳካም ብለው ስለሚያምኑ ነው እንጂ ስለማይረባ አይደለም። በጎን ነገር ለማሰብ ከሰዎች ድጋፍ አትጠብቁ። ለፈጣሪ ብቻ መልካም ነው ብላችሁ ካሰባችሁ ከማሰብ ወደኋላ አትበሉ። የማንንም አስተያየት አትጠብቁ። ዋናው ነገር ይሄ የማስበው ነገር በፈጣሪ ፊት መልካም ነው ወይ፣ በጎ ነው ወይ፣ ጥሩ ነው ወይ የሚለው ለሰው አይደለም። ከዛ በኋላ ለሰዎች ስትናገሩ ይቀበሉ የራሳቸው ጉዳይ፣ አይቀበሉ የራሳቸው። እያንዳንዷን ነገር ደግሞ ያነዛን አምስት ያሰብኳቸው ነገሮች አሳክቼ ለቤተሰብ ለጓደኛ ምናምን ማሳየት ችያለሁ። ዓላማው ማሳየት ሳይሆን ለካ ይቻላል ብለዋል እነሱ። እኔ ግን የምፈልገውን እንድኖር ረድቶኛል። እኔ የምበላው እያጣሁኝ ስለ vacation ነው የማወራው። አንድ ጊዜ ምን ሆነ መሰላችሁ? ቤት ውስጥ dream board ለጥፌያለሁ። ከዛ አልበቃ dream board እና ሞዴል መስራት ፈለግኩ። ይሄ አርክቴክቶች እንትን ያደርጉ የለም ቆራርጠው ሞዴል እና አዲስ አበባ tower ልክ ለምሳሌ ፈረንሳይን ብዙ ሰዎች Eiffel Tower ን በማየት ፓሪስ ብለው ያውቁታል። ልክ ሲያዩ ፈረንሳይ ይላሉ። የፈረንሳይ ምልክት ሆኗል፣ landmark ሆኗል ማለት ነው። Liberty Statue ን ደግሞ ሲያዩ ሰዎች የአሜሪካን እንትን ይናገራሉ። ወር ደግሞ ቢያንስ DV ላይ form ላይ ይጻፍ ስለነበር የ DV form ይሉታል ቢያንስ anyway አሜሪካ ይላሉ እያለ ይቀጥላል። እና ምንድን ነው ለኢትዮጵያ ምልክት መኖር ያለበት ሲባል አዲስ አበባ ውስጥ ስለሆነ የኖርኩት በቃ በአዲስ አበባ በአበባ ቅርጽ የተሰራ ትልቅ ህንፃ ኖሮ ዓለም ላይ አሜሪካ ውስጥ ብትሄዱ፣ አውሮፓ ውስጥ ብትሄዱ፣ ገጠርም ሄዳችሁ ብትጠይቁ ፎቶ ኢትዮጵያ እንዲሉ ልቤ ይፈልጋል። ለምን እኔ እንጃ። ተራ ነገር ሊሆን ይችላል ለሌላ ሰው፣ ልቤ ግን ይፈልጋል፣ እልህ ይጨምራል። ስለዚህ እሱን dream board ላይ በአበባ ቅርጽ ራሴ ስዬ ያስቀመጥኩትን ከዛ መስራት ፈለግኩና ደግሞ ቤት በጣም ቸግሮን በትርፍ ጊዜ ቋንቋ እያስተማር በትርፍ ጊዜ ምን ትርፍ ጊዜ አለ? በዋና ጊዜ ማለት ነው። Like part time ብለው ነው እዛ ጋ የቀጠሩኝ። ግን በሳምንት ሶስት class ምናምን ሄጄ ያስተምርና ከዛ በወር 200 ብር ደሞዝ ደረሰኝና ተቀብዬ ወደ ቤት ስሄድ stationery ገባውና በ125ቱ ብር ወረቀት እንትን ክላሰር፣ ፕላስተር፣ UHU ምናምን ገዝቼ ገባው ቤት። 75ቱን ብር ለአስቤዛ ሰጠው ቤት። ከዛ በአጋጣሚ እንደዛ ቤት መጥቼ ያንን እንትን አድርጌ የሰብሊ የባለቤቴ ጓደኞች መጥተዋል ቤት ሊያድሩ or መጡ። ብቻ ሲመጡ እኔ ቤት ገብቼ ምናምን እየሰራው ነው። እሱን ያንን በአበባ ቅርጽ ለወደፊት የሚሰራውን ነገር እየቆራረጥኩ ማለት ነው። አርክቴክት አይደለሁም፣ አልተማርኩም፣ ግን ባልማርስ ማየት ከቻልኩ ሰራዋለሁ ብዬ ብቻ ቆራርጬ ምናምን እሱን ሰርቼ እና እየሰራው እነሱ መጡ። መጣው ልጨርስና አልኳቸው። ከዛ ቤት ሲመጡ እራት የለም፣ አዳር ነው የመጡት እና እራት ከሌለ by the way የለም ለማለት እኔ ችግር የለብኝም። ለምን እኔ ከተቸገርኩ ሰው አወቀው አላወቀው ዋናው original ኡ ከተቸገረ ምን እንትን አለ። ከዛ ንገሪያቸው አልኳት ሰብሊ፣ ንገሪያቸውና እራት ወጥተው ገዝተው ይምጡ፣ እኛም እንበላለን በዛው። By the way እራት የለም። ተጋብተን ገና I don't know አንድ ዓመትም አልሞላ ሄደው ገዝተው መጡ። በዛው እኛ በላን እና ብዙ ጊዜ እንግዶችን ወደ እኛ ቤት እንጋብዝ ነበር ሲመጡ ስለምንበላ እና ይዛችሁ ነው ምናምን ችግር የለብኝም። እራት ስለሌለ ቤት ይዛችሁ ነው እና ከሬስቶራንት ይዘው ይመጣሉ፣ እንበላለን which is very good እና በዛው እንግዳ ወዳጅ ያደርገናል ማለት ነው። በአንድ ድንጋይ ሁለት ወፍ። Actually ለመብላት ብዬ ጠርቻቸው አላውቅም። ከፍቅር አኳያ ነው። ባይመጡም ችግር የለም። ግን ይሄ ከሌለኝ የለኝም ለማለት ችግር የለብኝም። ለምን የሌለኝ ዛሬ ነው፣ ነገ ይኖረኛል። እርግጠኛ መሆን አለባችሁ። ነገ ይኖራል። ለምን? ፈጣሪ መስጠት ስለሚችል የጠየቅነውን ይሰጣል። ለጊዜው የለኝም፣ ነገ ግን ችግር የለም፣ ሁሉንም five star ሆቴል ውስጥ በየቀኑ መጋበዝ እችላለሁ የሚል የኔ እኮ አይደለም ችሎታው። ከጠየቅኩ ይሰጣል። የሚሰጥ ከሆነ ደግሞ መልካም አባትም ይሰጣል፣ እንኳን ፈጣሪ ማለት ነው። እና ራት የለም ተብሎ ምንድን ነው የሚሰራው ሲሏት፣ አይ ወደፊት ለኢትዮጵያ እንትን landmark የሚሆን። አንድ ጓደኛዋ ምን አለ፣ ምን አይነት ሰው ላይ ወደቅሽ ማለት እና ትንሽ ምን ያደርገዋል፣ ነካ ሾጥ ያደርገዋል። አያችሁ፣ ነካ ካላረጋችሁ በስተቀር አትለወጡ። እንደምንም አነካኩት፣ ይሄንን ሾጥ አርጉት። ከዛ 3 ዓመት አለፈ። 3 ዓመት፣ አዎ፣ 3 ዓመት ተኩል፣ 4 ዓመት፣ 4 ዓመት እዛ dream board ላይ የተሰቀሉት which is መኪና፣ ቤት ground plus 3 ገቢ በመቶ ሺዎች ተሳክቶ እነዛው ጓደኞች እኛ ቤት ሊያድሩ መጡ። አሁን ፒጃማ ለእንግዳ ለብቻ አለ፣ እንግዳ ክፍል አለ። የእንግዳ ክፍል ውስጥ ቁም ሳጥን አለ። ለእንግዳ ለብቻ toilet አለ። ለእንግዳ ሲመጣ ከመጣ ተብሎ ጥርስ ብሩሽ ምናምን እንደ ሆቴል አለ። ሆቴል ሳይ ሳይ የነበረውን እንዳለ ከዛ መጡ። ምግብ ሰራተኛ ለብቻ ሼፍ አለች፣ ጽዳት ለብቻ ሌላ አለች። መጡ እና ምግብ ይዘን እንምጣ አሉ። መጀመሪያ ደውለው ግድ የለም ኑ እናንተ። ግልጽ ነው። አንዳንድ ጊዜ ይኸውላችሁ የዛሬን ችግራችሁን list ያዙና ከሱ ላይ ቆማችሁ ራሳችሁን እዩት። ለምን ወደ ላይ ከፍ የሚያደርግ ፈጣሪ አለ። እናንተ ግን ሀሳቡን ለመያዝ ፈቃደኛ ሁኑ። ዛሬ ምግብ የገዛላችሁን ሰው እንደ ንጉሥ አትዩት። ሁልጊዜ ንጉሥ ፈጣሪ ነው። ለምን ዛሬ የሚገዛላችሁ ነገ ትገዙለታላችሁ። ዛሬ የምትሰጡት ሰው ነገ ሰጪያችሁ ሊሆን ይችላል። ዛሬ መንገድ ላይ ወድቆ የምታዩት የኔ ቢጤ ስትሰጡት በክብር ስጡት። ነገ ትቀጠሩ ይሆናል የሱ ድርጅት ውስጥ እና ወድቆ ይቀራል እንዴ? እዛ ጋር እኮ ወድቆ ዛሬ ላይን ብናየው በህሊና ውስጥ ግን ምን እያሰበ እንዳለ እኛ አናውቅም አይደለም። ስለዚህ ስትሰጡም ገንዘብ ብቻ ሳይሆን ወንድሜ አንድ ቀን ከዚህ ላይ ተነስተህ ትልቅ ድርጅት ከፍተህ አያለሁ የሚል ተስፋም ስጡት። ትልቁ ስጦታ ሀሳብ ነው። ከዛ መጥተው እራት ብፌ ቀርቦ DSTV ቤት ተገጥሞ ኳስ ማየት የሚፈልጉ ሰዎች አሉ። 3 ቲቪ ነው ያደረግኩት። የ cultural ሳሎን፣ የራት ሳሎን፣ መኝታ ቤት። መኝታ ቤት የሚፈልግ መኝታ ቤት ያህል cultural ሳሎን ለምን 3 የተለያየ ቻናል ማየት ቢፈልጉ ሰዎች ተበታትነው ያሉ ማለት ነው። Toilet ሁሉ ገጥማለሁ ወደፊት ብዬ ነው የማስበው። ያንን ግን ለማድረግ መጀመሪያ ቴሌቪዥን አልገዛውም በጭራሽ። ሰው ቲቪ እያየ successful አይሆንም በጭራሽ። It's impossible። ቴሌቪዥን እኮ ማየት የሰው ህይወት ነው እንጂ የራስን አታይም። ቲቪ ስትከፍቱ ስንቶቻችሁ የራሳችሁን ህይወት ወይም ራሳችሁ ቀርባችሁ እዛ ላይ ታያላችሁ? ሰው ወይ ተመልካች ትሆናለህ ወይ አስመልካች ትሆናለህ። ምረጡ፣ ጻፉ። አሁን እኔ dash ነኝ፣ ተመልካች ወይስ አስመልካች? ወይ ያንተ ታሪክ ለሰው ይነገራል ወይ የሰው ታሪክ ታያለህ። ታሪክህ እንዲታይ የምትፈልግ ከሆነ ቴሌቪዥን አጥፍተህ ታሪክህን ስራ። ቴሌቪዥን እያየ ታሪክ መስራት አይቻልም። ቴሌቪዥን አትዩ አይደለም አላማው፣ አትዝናኑ አይደለም። ግን በማጣት ውስጥ መዝናናት መጉላላት ነው የሚሆነው። ስለዚህ ወደ ከመጉላላት ሰዓቱ ሲደርስ ስታገኝም ቴሌቪዥን ካስፈለገ ነው የምታየው። Or entertainment ሲያስፈልግህ ነው፣ በእቅድ ነው የምትኖረው። ህይወት ራሷ እኮ entertainment ነች። ሰው በምስጋና እኮ ከኖረ ከምስጋና በላይ entertainment የለም። ስለዚህ ምን አድርጉ? Intensively desire ኣችሁ ላይ አተኩሩ። እኔም desire ላይ ስላተኮርኩ ነው መጀመሪያ ላይ የዛሬ 3 ዓመት እንደዚህ ያሉ ሰዎች ዛሬ ከዛ እራት በልተን አንድ ላይ ከዛ በኋላ ተጫውተን ቁጭ ብለን እያወራን ሳሎን ስናወራ እኔማ መናገር አለብኝ አለ ያው ልጅ። የዛሬ 3 ዓመት ጓደኛችን ጠሽ የሚያደርገው ሰው አገባች ብዬ ነበር። ለካ ሾጥ ያደረገን እኛን ነው። አያችሁ፣ አብዛኛው ሰው የሚቀበለውን ነገር ካረጋችሁ አብዛኛው ሰው ያገኘውን ነገር ታገኛላችሁ። ፈጣሪ የሚቀበለው በልባችሁ ያለ መልካም ነገርን ካሰባችሁ ከአብዛኛው ለጊዜው ትለያላችሁ። እቺ ሾጥ አደረገው ይሏችኋል። ሾጥ አደረገው ከተባላችሁ ልዩ ነህ ማለት ነው። ልዩ በመውደቅ አይሁን፣ ግልጽ ነው። ልዩ በከፍታ፣ ልዩ በጽድቅ ስራ፣ ልዩ በመልካም ስራ፣ ልዩ በዓላማ፣ ልዩ በራእይ ይሁን። ያንን አድርጉ። ከዛ በኋላ ልዩነት መፍጠር ትችላላችሁ። Completely ከአብዛኞቹ አብረውኝ ከኖሩ ሰዎች ጋር ህይወቴ ከፍ እንዲል ያደረገኝ desire ኦቼን በሞኝነት በመያዝ ነው። በሞኝነት እንዴት ለሚለው ጠንካራ desire ን ለመያዝ እንዴት ለሚለው አንደኛ ማታ ማታ ቤት ገባሁ፣ እራት በላሁ፣ ከቤተሰብ ጋር ተጫወትኩ። ከዛ በኋላ ምናልባት 2 ሰዓት ልጀምር እችላለሁ፣ 3 ሰዓት ልጀምር እችላለሁ፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት፣ 7 ሰዓት፣ በብዛት 7 ሰዓት እና ከዛ በኋላ ነው የምተኛው። ስለዚህ ምን አደርጋለሁ? የነገ እቅዴን አውጣለሁ። ስለ ነገ ማቀድ ማለት desire ኦቻችን ላይ ማተኮር ነው አይደለም? ነገ እንዲህ አደርጋለሁ፣ እንዲህ አደርጋለሁ። የወር እቅዴን አያለሁ። Dream board ኤን አይና ሲሳካ የሚሰማኝን ስሜት አሰላስላለሁ። በዛ ጉዳይ ላይ calculate ማድረግ ያለብኝ ነገር ካለ calculate አድርጌያለሁ። እስከ ዛሬ ድረስ በሰራሁት ምን ያክል አሳክቻለሁ የሚለውን ማሰብ ካስፈለገኝ አስባለሁ። ስለዚህ ምን እያደረኩ ነው? እየዘራሁ ውሃም እያርከፈከፍኩም ነው አይደል? Every ማታ ማታ every አመመኝ አትበሉ፣ ደከመኝ አትበሉ፣ ሰለቸኝ አትበሉ። ማታ ማታ ሚዲያ ላይ ጊዜያችሁን አታጥፉ። ማታ ማታ ሌሎች ነገሮች ከሰዎች ጋር በማውራት ጊዜያችሁን አታጥፉ። ማታ ቁጭ ብላችሁ የነገን እቅድ፣ የሳምንቱን እቅድ፣ dream ኦቻችሁን፣ እስካሁን ምን እንዳሳካችሁ፣ ምን ላሻሽል፣ ከዛ መጽሐፍ ማንበብም ካለባችሁ ከዚህ ጋር relate ያደረገ መጽሐፍ፣ ምስጋና፣ ምስጋናዎቻችሁን፣ ጸሎት፣ ጸሎቶቻችሁን፣ እነዚህን ነገሮች ብቻ every day። አንዳንድ ሰው every day ሲባል ወዲያው ጭንቅላት ምን ብሎ ይጠይቃል? እስከ መቼ? የት ልትሄድ ነው? ይሄን አቁመን የት ነው የምንሄደው? ስታሳካ ሌላ ነገር ይታሰባል አይታሰብም? ለራስ ካሳካን በኋላ ለቤተሰብ ማሰብ አያስፈልግም? ለጓደኛ ማሰብ አያስፈልግም? ለሀገር ማሰብ አያስፈልግም? ሀገር ከራስ ትጀምራለች። ቤተሰብ ከራስ ይጀምራል። ጓደኞች ከራስ ይጀምራሉ። ጓደኛዬ የምትሉት እኮ እናንተ ስላላችሁ ነው። ስለዚህ ከራስ ይጀምራል። ከራስ ወደ ቤተሰብ፣ ወደ ዘመድ፣ ወደ ጓደኛ፣ ወደ ሀገር እያልን። ስለዚህ start from yourself፣ ከራሳችሁ ጀምሩ። Desire ኦቻችሁን ስትይዙ ሲሳካ ለሌላው አንደኛ inspiration ትሆናላችሁ። ቀጥሎ ለሌሎችም ከሀሳብ ጀምሮ ትዘራላችሁ። በዚህ አይነት ቀስ በቀስ እኮ እንለወጣለን። ለውጥ እኮ አለ። በነገራችን ለውጥ ከ resource ከውጭ አይመጣም። ለውጥ ከውስጥ ነው። ከውጭ ያለ ኢትዮጵያ ነዳጅ ብታወጣ አንለወጥም። ኢትዮጵያ የተለያየ ከመሬት ተቆፍራ የሚገራርም እንቁ ምናምን ተገኘ፣ ናሳ አይቶት የሚገርም ነገር የሚባለው ቢወጣ ወጣብን ነው እንጂ ወጣልን አይሆን። በተበላሸ ሕሊና resource ብናገኝ እንጋጭበታለን እንጂ አንኖርም። እንደ ኮንጎ ነው የምንኖረው። ኮንጎ በዓለማችን ላይ wealthiest country ነች አይደል? በዓለማችን ላይ ኮንጎ፣ Democratic Republic of Congo በ wealth ማለት ነው ከምናምን ትሪሊየን ዶላር አላት ከመሬት በታች። ከመሬት በላይስ negative 8 ትሪሊየን negative። ስለዚህ ስታጣፉት ደሃ ሀገር። እያልኳችሁ ያለሁት በባንካችሁ ውስጥ አንድ አንድ ቢሊየን ዶላር ተቀምጦላችሁ በድህነት ተቸግሮ መኖር ይቻላል። ለምን? ገንዘቡን የሚይዘው ሀሳብ ነው እንጂ ገንዘብ ሀሳብን ሊይዝ አይችልም። ገንዘቡን የሚያመጣው ገንዘቡን ሊያመጣ የሚችል ሀሳብ ነው። ፍቅርን የሚያመጣው ፍቅርን ሊሸከም የሚችል ሀሳብ ነው። ሰላምን የሚያመጣው ሰላምን ሊሸከም የሚችል ሀሳብ ነው። ጤናን የሚያመጣው ጤናን ሊሸከም የሚችል ሀሳብ ነው። ስለዚህ ማታ ማታ ልትሆኑ፣ ልታገኙ፣ ልትደርሱ፣ ልታሳኩ፣ ልታገለግሉ፣ ልትሰጡ የምትፈልጓቸውን ነገሮች ሆን ብሎ ማሰብ፣ ሆን ብሎ ማሰላሰል፣ ሆን ብሎ calculate ማድረግ፣ ሆን ብሎ በምናብ ማየት፣ ሆን ብሎ ደግሞ ለሌሎች ምን ማድረግ መናገር፣ ሆን ብሎ ለሌሎች በጥንቃቄ ለሁሉም ሰው ዝም ብላችሁ ባትዘሩ ጥሩ ነው። ሆን ብሎ ኦንላይን ላይ dig እያደረጉ ስለዛ ጥቂት ነገር ማየት። ዛሬ social media ጥቅሙ ዝም ብላችሁ አትግለጡ እንጂ search ብላችሁ የምትፈልጓትን ነገር search አድርጋችሁ በሱ ላይ ብታዩ social media ላይ ደጋግማችሁ የምታዩትን ነገር አልጎሪዝሙ ከዛ ቀጥሎ ምንድን ነው የሚያመጣው? ያን ተመሳሳይ ነገር እኮ ነው የሚያመጣላችሁ። ይህ ሰው እንደዚህ ይወዳል ማለት ነው። ስለዚህ ዛሬ የአንድን ሰው አስተሳሰብ ለማወቅ ከፈለጋችሁ by the way ሀሳብ በቁስ መታየት ጭምር ጀምሯል። እስቲ የ social media ን አንድ ጊዜ ስጠኝ ክፈትልኝ ቲክቶክ ብዬ ብገልጥ ምን እንደሚያይ ያስታውቃል። አልጎሪዝሙ የሚያመጣው ምኑን ነው? ከዚህ በፊት ደጋግሞ search ሲያደርግ ሲያይ የነበረው ነው። Do you want to change? መለወጥ ትፈልጋላችሁ? Search እያደረጋችሁ መሻታችሁን፣ ፍላጎታችሁን፣ desire ኣችሁን፣ የምትፈልጓቸውን መሻቶችና ህልሞቻችሁ ላይ search እያደረጋችሁ እነሱ ላይ ብቻ እዩ። ሌላውን ተዉት፣ ግድ የለም ይቅር። ከተለወጣችሁ በኋላ የምትፈልጉትን ማየት ይቻላል። ይቻላል አይቻልም? ከተለወጥም በኋላ ደግሞ አይጥምንም። ስለዚህ አናየውም፣ ይቀራል ማለት ነው፣ ይረሳል። የማይረባን ነገር ላይ ማተኮር እናቆማለን። Desire እንደዚህ ነው የምንገነባው ማለት ነው። ዛሬም desire አለኝ። Desire እኮ ይቀየራል። ዛሬ የልጆች አባት ነኝ። የመጀመሪያው ልጃችን 14 ዓመቱ ሆኗል። ስለዚህ መጀመሪያ ልጆች እስከ 8 ዓመት ህሊናቸው ምን ያደርጋል? እስከ 8 ዓመት በጎ ነገር መዝራት፣ ፍቅርን፣ ሰላምን፣ አብሮነትን፣ መውደድን፣ ጎበዝ በርታ ማለትን፣ ማበረታታትን፣ ይቻላል ማለትን መንፈስን ከ8 እስከ 12 critical mind ያበጃሉ። ስለዚህ ማመዛዘን ስለሚጀምሩ መቅረብ፣ ጓደኛ መሆን፣ ለምን እፈልጋለሁ አልፈልግም፣ አረጋለሁ አላረግም የሚል ነገር ውስጥ መግባት ይጀምራሉ። ለምንድን ነው የሚገቡት? ምክንያቱም ህሊና ምን ስለሚያደርግ፣ ህሊና ማመዛዘን ስለሚጀምር ከዛ ጓደኛ እንሆናለን። ከ12 ዓመት በላይ ደግሞ adolescence ውስጥ መግባት ይጀምራሉ። ወይ ደግሞ teenager ከምንለው ወደ ማደግ ይጀምራሉ። ስለዚህ እዛ ላይ ደግሞ ሲሆን ምን ማድረግ አለብን? ጓደኛ መሆን plus risk ን ማስተማር አለብን። Risk ን ማስተማር which is ሱስ ምን ያደርጋል የሚለውን። ስለዚህ በፕላን ነው ልጆቻችን መምራት ያለብን።
እድሜያቸው እዛ የደረሱ ልጆቻችንን እንወስዳቸዋለን rehabilitation center ውስጥ እያስገባን ማለት ነው፣ እንዲጎበኙ፣ ፈቃደኛ የሆኑ ልጆች እንዲያወሯቸው፣ ምን አይነት ሱስ ውስጥ መቼ ገቡ፣ ምን ስለዚህ ጉዳቱን they see። እኛ እኮ ልጆቻችን ምንም ደብቀን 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 ቀጥታ ወደ ዓለም ሂዱ ነው የምንላቸው። ሲሄዱ መጀመሪያ ቸንቧ ብለው የሚገቡት ምን ውስጥ ነው? ቅርብ የሚገኝ ነገር ውስጥ። እናት ሀገር ደግሞ ለዚህ ምቹ ነች። የፈለግ በዓለም ላይ ያሉ ሱሶችን ሁሉ senior ማከፋፈያ ቦታ እስከ መሆን ድረስ ደርሳለች። ይሄም ያስተሳሰብ ውጤት ነው። ስለዚህ we need to teach። ይህንን ከየት አወክ ብትሉኝ አንደኛ ስለ mind አንብቤ ምናምን፣ ሁለተኛ ቤተሰብ ልመሰርት ስል okay ቤተሰብ መስርቼ አላውቅም ከዚህ በፊት፣ ስለዚህ ዝም ብዬ በውር ድንብር መግባት የለብኝም፣ ስለዚህ ማንበብ አለብኝ ብዬ ዚግ ዚግላርን My Dear Family የሚል አንድ መጽሐፍ አለው። አንብቤ ነው ሽማግሌ የላኩት። በነገራችን አንዳንድ ሰው አፍቅሮ ነው የሚልከው። እስቲ አፍቅረህ ልጆች ታሳድግ እንደሆን እናያለን። ለልጆች ፍቅር መስጠት ትችላለህ፣ ማሳደግ ግን ሌላ ጉዳይ ነው። ስለዚህ ማሳደግ የሚባለውን ነገር በቂ አባት በቂ እናት ለመሆን we need to learn፣ መማር አለብን። ስለዚህ ስህተት ለ generation ነው የሚተላለፈው። ስለዚህ ያንን እያወቅን build እያደረግን፣ ስለዚህ ስለ ልጆቻችን ደግሞ አሁን visualize እናደርጋለን፣ እናስባለን፣ እንጠይቃለን ለፈጣሪ፣ ብትፈቅድ በህይወት ብንኖር እንዲህ እንዲኖር እንፈልጋለን። ለዛ ደግሞ እንትኑን ስጠን፣ እውቀቱን፣ ሀሳቡን፣ መመራቱን ስጠን የሚለውን ማሰብ አለብን። ስለዚህ ለልጆቻችን እንዲህ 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 ነገር መስጠት አለብን። ለዛ ምን እናርግ? አያችሁ ህይወት ይቀጥላል ማለት ነው። Every day የመዝሪያ ሰዓት ነው። በጭራሽ አታቁሙ። ጋብ ብታደርጉ by the way መዝራት ብታቆሙ የምትፈልጉትን desire መጥፎ ነገር ይዘራል አይዘራም? በጓደኛችሁ፣ በቤተሰብ አካባቢ በሚያወራ ጭንቅላታችሁ ውስጥ እልፍ በሚል ሀሳብ መጥፎ ነገሮች እየተዘሩ ይመጣሉ። እነሱ ደግሞ በህይወታችን ላይ ሲገለጡ ደስ አይሉ። በእውነት በጣም ያሳፍራሉ፣ ይዘገንናሉ፣ ይጎዳሉ፣ ያስቀይማሉ፣ ያስከፋሉ። ስለዚህ እነሱ እንዳይመጡ ትጉህ ገበሬ መሆን አለብን። መልካም ነገርን ለመዝራት ትጉህ ገበሬ next መሆን አለብን። ስለዚህ ወደ desire ኣችን መቼ ነው act የምናደርገው? አሁን ምን በማድረግ desire ኡን መግቡት። Desire ኡን ስትመግቡት ይሰፋል። ሲሰፋ ምን ይሆናል? የምትዘሩት ዘር የሚንጠባጠበው በየቀኑ ከእናንተ positive የምትፈልጉት ነገር ይሆናል። በየጊዜው ደጋግማችሁ ስታስቡት ውሃ ይጠጣል፣ ያድጋል፣ ያፈራል። ከ desire ኡ ጋር ተመሳሳይ ተግባር የሚያሰራችሁን ሰው፣ ሀሳብ፣ ሁኔታ፣ ክስተት ፈጣሪ በሚያውቀው ጥበብ ወደ እናንተ ያመጣል። ይሄ ነው እንግዲህ የሳይንስና የፈጣሪ ልዩነቱ። ሳይንስ ላይገነዘበው ይችላል። ምን አስቤ እንዴት ነው የመጣው how የሚለውን ፈጣሪ ያውቃል እንዴት እንደሚሰጠን ማለት ነው። Next, next, next፣ እለፈው ይሄንን። Okay፣ የሚቀጥለው don't quit፣ አታቋርጡ። ያሰባችሁት ሀሳብ፣ ጠንካራ ፍላጎታችሁ፣ መሻታችሁ በአንድ ጊዜ እንደማያበቅል አየን እኮ አይደለ? 2 ዓመት ታስቦ ከዛ ተትቶ ተረስቶ፣ ግን ማን አይረሳ? ህሊና አይረሳ። የተዘራውን ነገር እያፈራ ወደ እኛ ዘንድ ያመጣል። ዝም ብላችሁ መዝራት ቀጥሉ። በእምነት መዝራት ማለት ምን ማለት ነው? ደጋግሞ ስለዛ desire ማሰብ፣ ደጋግሞ ስለዛ desire መነጋገር፣ ከሰዎች ጋር መወያየት፣ ደጋግሞ ስለዛ desire ማንበብ፣ ደጋግሞ ስለዛ desire መጻፍ ከሆነ መጻፍ፣ ደጋግሞ ስለዛ desire post ማድረግ ከሆነ post ማድረግ። ስለ desire ኦቻችሁ እንደዚህ እፈልጋለሁ ተብሎ post አይደረግም። ስለምትፈልጉት ነገር የሚናገር የሆነ post ስታዩ share አድርጉ፣ እዩት ምናምን። ደጋግሞ search እያደረጉ ስለዛ desire ቪዲዮዎችን ማየት አለቀ። ህሊና bombarded ይሆናል በዚህ እንትን። ከዛ ጠንካራ ፍላጎት ይሆናል፣ ይዘራል፣ ያድጋል፣ ከዛ በኋላ ያፈራል ወደ ተግባር። ስለዚህ don't quit፣ ከመዝራት አታቁሙ። ከመዝራት ባቆማችሁ ጊዜ ሁሉ እንክርዳድ እየተዘራ ይመጣል። ያ ደግሞ ሲያበቅል በህይወታችን ከፍላጎታችን የራቀ ህይወት እንኖራለን። በመጋጨት፣ በመጣላት፣ በመከዳዳት፣ ጤና በማጣት፣ ተስፋ በመቁረጥ፣ አልረባም በማለት፣ ገንዘብ በማጣት፣ ኃጢአት በመስራት ውስጥ ሁሉ እንኖራለን ማለት ነው። ስለዚህ ህሊና የሚሰራውን አሰራር ካወቅን በኋላ የምትፈልጉትን desire በየቀኑ በጽናት ዝሩበት። ይኸው አታዩም? እዚህ ጋር ወጥመድ ሲያመጡላት እንትኗ አይጧ ምንድን ነው ያደረገችው? ሄልሜት ለብሳ መጣች። አንሞትማ። አቋሟ ምንድን ነው? እየበላን እንኖራለን። ወጥመድ ከመጣ በሄልሜት እቋ ቢል ሄልሜቱን እንትን በልተን እንሄዳለን። በሚቀጥለው ሄልሜቱን የሚጠረምስ ከመጣ ደግሞ ሌላ ነገር ይዘን እንመጣለን። መኖር ይቀጥላል። ነገር ግን ጠንካራ ፍላጎት ምላችሁ ዝቅ ብሎ መኖርን አይስማማኝም ማለት አለባችሁ። ዝቅ ብሎ መኖር ምላችሁ ሆዳም መሆን አይደለም።
ቁርስ፣ ምሳ፣ እራት እናንተ ስትበሉ ያልበሉትን ሰዎች ማሰብ ከቻለን፣ እንዴት እንደሚበሉ ለማድረግ ከተነሳን ይሄ desire ይባላል እንጂ እንዳለ ስለ ሆድና ስለ እንቅልፍ ጉዳይ እዚህ እንደማንወያይ ተነጋግረናል አይደል? ምንም ችግር የለም፣ ያሰራናል። ለሱ ማሟያማ ይኸው እየሰራ ነው። ምን አለ ታዲያ ለሀገር መትረፍ እንደዚህ download ቢደረግ ኖሮ? አይደለም፣ እሱ በዲሞክራሲ ለሀገር ማሰብ ትችላለህ፣ አለማሰብ ትችላለህ። ለሰዎች ስለ መትረፍ ማሰብ ትችላለህ፣ አለማሰብ ትችላለህ። ለሆድ ግን አለማሰብ አትችልም። ተጭኖ ነው ሶፍትዌር የተወለድ ነው። ከሆድ በላይ ከእንቅልፍ በላይ መሆን አያችሁ። ስለዚህ responsible መሆን ይጠይቃል ማለት ነው። ኃላፊነት ለቤተሰብ፣ ኃላፊነት ለወንድም ለእህት፣ ኃላፊነት ለሀገር፣ ኃላፊነት ለምድሪቱ፣ ኃላፊነት ለስጋ ብቻ ሳይሆን ለነፍስ። ለነፍስ እኮ ኃላፊነት ሲሰማን ነው ስለ ጽድቅ ማሰብና ማሰላሰል የምንችለው ጉዳይ የምንለው። ስለዚህ don't quit፣ አታቋርጡ በጭራሽ በጭራሽ። Next, next፣ ቀጥለው next። Now የሰው ልጅ ትልቁ ስንፍና ወይም ደግሞ ትልቁ ድካም ምን ይመስላችኋል? የሰው ልጅ ትልቁ ድካም ምን ይመስላችኋል? ምንድን ነው የሰው ልጅ ትልቁ ደካማነቱ? አሁን ትክክል ለመሆን ነው እንጂ የምታሰላስሉት ብዙ እንትን አላችሁ አይደል? ደካማነትማ ካፌ እንደምናወራው ሁሉ እንደዚህ ዝም የማይባል ስንት ደካማ ትልቁን ስትፈልጉ ነው አይደል? እሺ ትንንሾቹን። Okay, next። ስለዚህ የሰው ልጅ ትልቁ ደካማ ጎን የምንለው next ህልም አለመኖሩ ነው። Dream አለመያዙ፣ desire ን አለመያዙ ነው። ለምን ህልምና desire ን ካልያዘ ያለን ዋናችን ምን ይሆናል? ሆድና እንቅልፍ ይሆናል። ስለዚህ ሆድና እንቅልፍ ደግሞ ለራስ selfish ሆነን እንድንሰራ፣ እንዳይርበን ለመብላት፣ መተኛ ቦታ እንዳናጣ መጠለያ በሉት ምን በሉት አልጋ በሉት ጎኔን ማሳረፊያ ለማግኘት ለዛች ስል እታትራለሁ። ለቤት ኪራይና or ደግሞ ለቤት ለመኖሪያ ቦታ ለማሟላትና ሆድን ለማሟላት ሲሟላ ደግሞ ትንሽ comfort ኡ ከፍ እንዲል አለቀ። እዛው በአልጋና በእንትን ዙሪያ ይሆናል ማለት ነው። በአልጋና በምግብ ዙሪያ ብቻ ይሆናል። ህልም የሌለው ሰው በጣም ደካማ ነው። ደካማ ነው። ሊበላ ሊጠጣ ይችላል። በጣም ደካማ ነው። ለምድሪቱ መጥቶ ዘርፏት ሊሄድ ነው የመጣው ማለት ነው። አንድ ሰው ወደዚህ ምድር መጥቶ እስኪሄድ ድረስ ምድሪቷ የነበራትን ሀብት የተወሰነ ተጠቅሞ ከሆነ የሚሄደው ካበረከተውና ከተቀበለው የተቀበለው ከበዛ ይሄ ሰው ባይወለድ ኖሮ ምድሪቱ የተሻለ ትሆን ነበር ወይስ አልነበረም? ስለዚህ እኔ ወደዚህ ምድር በመምጣቴ ምክንያት ከ consume ካደረግኩት ይልቅ contribute ያደረግኩት፣ ከምድሪቱ ከተጠቀምኩት ይልቅ ያበረከትኩት ከጨመረ እኔ በመምጣቴ ምድር ምን ሆናለች? ሻል ብላ ይሄዳለሁ ማለት ነው። ያ ነው እንግዲህ desire የሚያስብለን። ያ ነው ሰውን ሰው የሚያስብለው። ያ ነው ሰውን ከ weakness ኡ አውጥቶ ወደ strength የሚያመጣው። ለዚህ ደግሞ ፈቃድ ብቻ ነው የሚያስፈልገው ከኛ። ገንዘብ አይደለም፣ እውቀት አይደለም፣ ዘመድ አይደለም፣ ስልጣን አይደለም፣ ክብር አይደለም፣ ልብስ አይደለም፣ ሌላም ነገር ጌጣጌጥ አይደለም። የሚያስፈልገው ምንድን ነው? Dream፣ ህልምን ይዞ ለሰዎች ለመትረፍ የሚል እሱ ላይ ጠንካራ ፍላጎት እንዲመጣ። አሁንም ለሚያስላችሁ እንደዚህ ስላልኩ ልፋት ያስፈልጓል። ገመድ ጉተታ ነው እንዴ? አይደለም። በዲሲፕሊን ማታ ማታ አንድ ሰዓት ሰጥቶ ቁጭ ብሎ ስለ ህልም ስለ dream ማየት ያለብኝን፣ ማንበብ ያለብኝን፣ መጠየቅ ያለብኝን፣ ማሰላሰል ያለብኝን እሱን ብቻ እያደረኩ በየቀኑ ቁጭ ብለን እንደ ዘበት እንዳዳመጥ ነው። እንስማ፣ እኛን ምንም አያደርግን። ከዛ ምን ሆነ? ወደ እኛ ህይወት ተገለጠ። አሁንም ለስኬት ምንድን ነው የሚያደርገው? እስቲ ስለ ስኬት እንስማ። ምንም አያደርግም። ግልጽ ነው። ልብ አድርጉ። ስለ ሴጣን እስኪ እንስማ፣ ምንም አያደርግም ብትሉ ምን ያደርገናል? Unfortunately ብዙ ቦታ ላይ these days የሚወራው ስለ መልካም ነገር ሳይሆን ስለ መጥፎ ነው። አንዳንድ ጊዜም አንዳንድ የሃይማኖት መምህራን ብዙ ስለ እግዚአብሔር ፍቅር ሳይሆን ስለ ሴጣን መቆራረጥ ብዙ ይነግሩናል። ስለዚህ ምን ይሆናል ማለት ነው? ደጋግሞ ሲወራ ይታሰባል፣ ሲታሰብ ይሰላሰላል፣ ሲሰላሰል ተዘርቷል። መጨረሻ ላይ የት ነው ራሳችን የምናገኘው? እዚያ ስራ ውስጥ። ፍቅርን ለመስማት intend እናድርግ። ሰላምን ለመስማት intend ምቾትን ለመስማት intend ለመስማት ምንም አያደርገኝም አልሰማም ብላችሁ ግድ የለም መልካምን ነገር ስሙ። ከዛ ምን ይሆናል? የምናፈራው መልካም ይሆናል። ደጋግሞ ስለ ፍቅር የሚሰማ ሰው በጥላቻ ውስጥ ለመኖር አይችልም። ለምን? እየዘራ ያለው ምንድን ነው? ፍቅርን ነው። ውሃ እያጠጣ ያለው ፍቅሩን ነው። በህይወቱ የሚያፈራው በኋላ የዘራው ምን ያደርጋል? መልሶ ያጭዳል። ስለዚህ አሁን ስለ ስኬት ደጋግሞ መስማት ውስጥ ነው ማለት ነው ያለው አይደል? በቃ አለማብቀል አይችልም። ሆን ብላችሁ እንደ vacation በሳምንት አንዴ አይደለም ዓለም ሲኒማ እየመጡ every day ደቂቃው ይብዛ ይነስ ችግር የለውም። ቢበዛ ጥሩ ነው። ካልሆነ 3 ደቂቃ፣ 4 ደቂቃ፣ 5 ደቂቃ እስቲ ስኬታማ ህይወት ምን አይነት ምቾቶች አሉት የሚል ነገር ተጽፎ search አድርጉና YouTube ላይ እስቲ ለማየት ሞክሩ። Successful ለመሆን ምን ምን አለ? ብዙ ሰው ለምሳሌ ሰዎች መጽሐፍን ሲያሙ እሰማለሁ። አምስት ቁልፍ ነገሮች successful ለመሆን የሚባልን መጽሐፍ ብታነቡ ከማንበብ ይልቅ ሰው ምን ይላል? ይሄኔ እኮ ጸሐፊው ራሱ ስኬታማ አልሆነም ይላል። ውድቀት ነው ስሜቱን፣ ሀሳቡን፣ ማብሰልሰሉን እንደዛ ነው እየሰማቸው ውድቀት ያለውን እንትን ከዛ በኋላ ያፈራ ነው። ቅድም እንዳለው ማለት ነው። ስለ ውድቀት ደጋግሞ መስማት ምንድን ነው የሚያፈራው በእኔ ህይወት? ስለዚህ don't be careless። ጆሯችሁ ውስጥ የሚገባውን ነገር ተጠንቀቁ። አይናችሁ ውስጥ የሚገባውን ነገር ተጠንቀቁ። በአንደበታችሁ የሚወጣውን ነገር ኦዲት እያደረጋችሁ ተጠንቀቁ። ሀሳባችን ውስጥ የሚመላለሰውን ሀሳብ ተጠንቀቁ። በጭንቅላታችሁ ውስጥ እጭ ዘንድሮስ እንጃለኝ የሚል ሀሳብ ሲመጣ እንዲህ ዘንድሮ በህይወት አለው ደስ ሲል፣ እየተንቀሳቀስኩ ነው ደስ ሲል፣ መናገር እችላለሁ ደስ ሲል፣ ቁርስ በልቻለሁ ደስ ሲል፣ ቆሜያለሁ ደስ ሲል፣ የጀርባ አጥንቴ ይሰራል ደስ ሲል፣ ወይኔ እጄ ይዘረጋል ይታጠፋል ደስ ሲል፣ 10 ጣቶች አሉ ሲገርም አልተቀየረም። አሁን ራሱ ስሜቴ አለቀ። ይህን በፈቃድ ካላል ዘንድሮስ እንጃለኝ እንጃለኝ። አንዳንድ ሰው እየኖረ ይሁን ሞቶ ይሁን የማይታወቅ ነው ንግግሩን ስትሰሙት። በእውነት አንዳንድ ሰው አልኩ እንዴ ለሁሉም አንድ ጉዳይ ሰው፣ ለሁሉም አንድ ጉዳይ ሰው፣ ሁሉም እንዳልል ፈርቼ ነው እንጂ አብዛኛው ሰው የሚያወራው ይህ ውድቀትን፣ ችግርን፣ መከራን እዛ ላይ ነው የሚያሰላስ እና ለምን ይኖራል ብላችሁ ምንም ምክንያት የለውም። ነገም ለማማረር መሞት እኮ ሰው ሲሞት ምን አለ ይባላል። አረፈ። አብዛኞቻችን በጭንቀት ስለምንኖር መሰለኝ አረፈ፣ ከመጨነቅ አረፈ። እኛ ግን ያው ቀጥለናል ማለት ነው። መቼ ነው በቁም የምናርፈው? በቁም ለማረፍ እኮ የሰው ልጅ ምንን መያዝ ነው? Desire ን እንይዛለን። እዛ ጋር እንደምንደርስ እናውቃለን። ተስፋ አንቆርጥም። በትክክለኛው ሰዓት ነው ፈጣሪ የሚሰጠን። እኛ ባልነው ሰዓት አንልም። መዝራታችንን እንቀጥላለን። መጀመሪያ ስናስበው ያለው ደስታ፣ መልካምን ነገር ስታስቡ ራሱ ደስታ አይሰማችሁም እንዴ? ማሰቡ ብቻ በቃ እኮ ይሄ ደስታ ነው በውስጣችን ሲቆይ በኋላ ፍሬ የሚያፈራው። ስለዚህ እንዳናልም የሚያደርገን ትልቁ በሽታችን ደግሞ ምንድን ነው? አይቻልም ከሚለው ቃል ጋር ያለን ትዳር። እስኪ አንድ እንትን አረፍተ ነገር ጻፍ። አይቻልም ከሚለው ቃል ጋር ከዛሬ ጀምሮ ፍቺ ፈጽሜያለሁ። አይቻልም ከሚለው ሰውዬ፣ ወንዶች ሴትዮ በሉ፣ ሴቶች ሰውዬ በሉና አይቻልም ከሚለው ሰውዬ ጋር ከዛሬ ጀምሮ ፍቺ ፈጽሜያለሁ። የሚችል ማን ነው? ፈጣሪ ነው። እሱ ስለሚችል እኔ እስካሰብኩት ድረስ ይችላል። የማይቻሉ የሚባሉ ነገሮችን ሲቻሉ በአይኔ በብረቱ ያየኋቸው ብዙ ነገሮች አሉ፣ አይቻልም የሚባሉ ነገሮች። ስለዚህ እኔና እናንተም የምናስበውን ነገር እኛ አንችለውም ብለን ልናስብ እንችላለን። እሱ ነው ትልቁ ትዳራችን አሁን መፋታት ያለብን። ይቻላል። ማን ነው የሚችለው? እኔ አይደለሁም። ፈጣሪ ይችላል። ይቻላል። የኔ ብቃት ማሰብ ነው። የኔ ብቃት መጠየቅ ነው። የኔ ብቃት ማመን ነው። ለማሰብ፣ ለመጠየቅ፣ ለማመን ደግሞ ቅድም ባልነው መሰረት desire ን hold አድርጎ መቆየት ነው። ማታ ማታ ማሰላሰል፣ ማሰብ፣ ማውራት፣ ማየት፣ ማንበብ፣ ስለዛ ጉዳይ መወያየት፣ መመካከር፣ mentor ማስቀመጥ፣ ከ mentor ጋር መነጋገር፣ ምን ባደርግ እንዴት ባደርግ ነው እዚህ ጋር የምደርሰው። በቃ ጽናት፣ ትኩረት እዛ ነገር ላይ ማድረግ፣ ሁሉም ነገር በሰዓቱ ይሆናል። አብዛኞቻችን ህይወት ላይ ትልቅ መረዳት ስለሌለ እቅድ የምናወጣው በአንድ ወር ውስጥ እንትን ላይ ለመድረስ ችኮላ ላይ ሁለተኛ ወር ላይ ትሞታለህ የተባለ ይመስላል። ግጥም አድርገን እንስራ፣ አንቸኩል። አንድ ሰው ስንዴን ቢዘራ በ2 ሳምንት ለማጨድ ማጭድ ይዛችሁን ይባላል ይባላል። ባለኝ መረጃ ወራት ይፈጃል አይደለም? ስንዴን ዘርተን ለማጨድ 3 ወር፣ 4 ወር፣ 5 ወር ሊሆን ይችላል፣ ይፈጃል። ይሄ የተፈጥሮ ህግ ነው። በነገራችን ላይ አንድን ስንዴ ኢትዮጵያ ብትዘሩት፣ አሜሪካ ብትዘሩት እና ራሻ ብትዘሩት ራሽያና አሜሪካ ፈጠን ሊያደርጉት ይችላሉ? It's impossible። አንድን እንቁላል ኢትዮጵያ ውስጥ ብታስታቅፉት፣ እሺ ፈጣን የምትባለው ቻይና ነች። ቻይና ውስጥ ብታስታቅፉት የዶሮ እንቁላል በስንት ቀን ነው የሚፈለፈለው? በ21 ቀን። በማሽንም ቢሆን በዶሮም ቢታቀፈው ማሽን የሚታቀፈው በ21 ቀን። ማፍጠን አይቻልም። Process የሰው ልጅ ምን አረገ መሰላችሁ? ስለ GMO የሚባል ነገር ሰምታችኋል? Genetically modified የሆኑ crop ኦች አሉ። ምንድን ነው መሰላችሁ የሚደረገው? አንድ ሴል ለሁለት እየተከፈለ ነው አይደል የሚባዛው? አንድ ወደ ሁለት፣ ሁለት ወደ አራት። ስለዚህ አንድ ሴል ምን ያደርጋል መሰላችሁ? በተፈጥሮ አንዱ ሴል ወደ ሁለት ሊከፈል ሲል ለመክፈል ወደ ሁለት ወደ ሁለት ሁሉንም ነገር ይከፍልና ከዛ በተፈጥሮ ፈጣሪ ያስቀመጠው checking mechanism አለ፣ ቆጠራ ማለት ነው። እዚህ ጋር እንትን ያክል ክሮሞዞም አለ፣ አዎ፣ እዚህ ጋር ሳለ፣ አዎ፣ tick፣ እዚህ ጋር እንትን አለ፣ tick፣ እዚህ ጋር እንትን አለ፣ ከሌለ አይባዛም ማለት ነው። ስለዚህ እቺን check የማድረጊያዋ system ስለምታዘገይ ብሎ የሰው ልጅ genius አይደለም አይደለ? በጣም genius አይደል? ውጥት checking mechanism ኧን አወጣት። ከዛ ምን ሆነ? ዶሮዋን ዛሬ ተፈልፍላ በሆነ ሳምንት ትልቅ ሆና ታርዳ እኔና እናንተ እንበላለን። Chicken, fried chicken ደስ አይልም? በፍጥነት። ከዛ ምን ሆነ? ይሄ checking mechanism irregular ሴሎች ምን እንዲያደርጉ ያደርጋል? እንዲባዙ ያደርጋል። እነሱን irregular ሴሎች ደግሞ ወደ ሰውነታችን ሲገቡ ካንሰር ሴሎች እንዲበዙ ያደርጋል። ስለዚህ በካንሰር እየሞትን ነው። እንደ አይጧ ማለት ነው። በልተን እንሞታታለን። ምን አድርገን የኛ እንትን የኛ ሄልሜት ምንድን ነው? GMO ን ማውጣት። አሁን natural የሆነ ነገር ዓለም ከሞተ በኋላ ገብቶት ወደ ምን እየተመለሰ ነው? Genetically modified የሆነ ነገር አይ አንፈልግም። ሞተን ሞተን ማለት ነው። ስለ አንዳንድ ነገሮች ዙሩን ማክረር ከተፈጥሮ ሕግ ብንወጣ ቶሎ ልንደርስ እንችላለን፣ ግን ትውልድን ደግሞ ልናጠፋ እንችላለን። ስለዚህ የእሱ ሰዓት የፈጣሪ ሰዓት ኢንሻላህ ይባላል አይደል? እንደ እግዚአብሔር ፍቃድ ይባላል አይደል? በቃ ነገ እንገናኝ ኢንሻላህ እንደ እግዚአብሔር ፍቃድ። ነገ የሚባለውን ቀን የማድረስ ብቃት የማን ነው? በ genetical modification ምናምን እንዳለ የሰው ልጅ እኮ ላለመሞት የማይመራመረው ነገር የለም። አንዳንድ ታዋቂ ሰዎች ሬሳቸው freeze ተደርጎ ቁጭ ያለ እንዳለ ታውቃላችሁ። ለምን? ወደፊት ማስነሳት የሚባለው ላይ ሲደርስ ድጋሚ ሊመጡ እና by the way ይሄ ከምን የመጣ ነው መሰላችሁ? Eternity ን ካለመገንዘብ ነው። ትልቁ ነገር ይሄ ነው። ሌላውን ተው ግድ የለም ብቻ እዚህ ከኖርን ይበቃናል። So natural ነገሮችን accept እያደረግን እንድንኖር ያስፈልጋል ነው። Impossible ከሚባለው ነገር ጋር ምን እናርግ? እንፋታ ይቻላል። He is possible። ጻፋችሁ እንትን ፍቺ እንደው ቢቻል ኖሮ ፍርድ ቤት ቢኖር ይሄን ማፋታት ከ impossible ጋር ትዳርን የሚያፋታ አለ፣ ፍርድ ቤት አለ አይደል? ትዳርን ይሄ የለም። Unfortunately you are the judge፣ ፈራጆቹ እነማን ናቸው? እናንተ። ስለዚህ አቋም አድርጋችሁ ፍቺ ሰርቲፊኬት አሳትሙ። እኔ ነፃነት ዘነበ የተባልኩት ከወይዘሪት ወይም ከወይዘሮ ማነው impossible ወይም አይቻልም ከምትባለው ከዚች ሴትዮ ከዛሬ ጀምሮ ፍቺ መፈጸሜን አረጋግጫለሁ ብላችሁ ማህተም ፊርማ። I mean አሁን ይሄ የሞኝነት ስራ ነው። Subconscious mind ውስጥ ግን በጣም የሚገርም impregnation ይፈጥራል። ከዛ በኋላ እሱን ሰርቲፊኬት ለጓደኞቻችሁ ላኩላችሁ፣ ኦንላይን ላይም post አድርጉት። ከዛ የሆነ ነገር ይቻላል ብለህ ነው መልሳ ገባሃት እንዴ ሴት ውይ ምን አይነት መታ ነው እባክህ ተዋት፣ እኔ ድንገት ነው የመጣችውና ይሄ አሁን ቀላል ይመስላል፣ ግን is it a good game? ጥሩ ጨዋታ ነው ወይስ አይደለም? It's a good game። Social media ንም ለዚህ ምን ማለት ነው ደግሞ የማታመጡብን ነገር የለም ምናምን ሰው ሊላችሁ ይችላል። አዎ አይ በቃ ብቻ አስታውሱኝ አልችልም ምናምን ካልኩ ይህችን ሴትዮ ደግሜ አግብቻ ወይም ይሄን ሰውዬ ደግሜ አግብቼዋለሁ ትላለች። ስለዚህ ደግሞ አልፈልግም። I mean it's a game፣ ግን ቀስ ብላችሁ እየተጫወታችሁት እንፋታ። ከዛ አንተ ግን በቃ አይቻልም የሚባል ነገር አታውቅም ይሉሃል አንድ ቀን ሰዎች። አንቺ በቃ አይቻልም የሚባል ነገር ይገርማል። የእሷ ጭንቅላት አይደለም ተፋታ ነው መርጣ። ከዛ ከማ ጋር እንጋባ ይቻላል። እኔ አቶ ነፃነት ዘነበ እናንተም ጻፉ ስማችሁን የተባልኩ ሰውዬ ይቻላል ከምትባለዋ እጅግ በጣም ድንቅ ከሆነችው ከአዲሷ ባለቤቴ ጋር ከዛሬ ጀምሮ ትዳር የፈጸምኩ መሆኔን እወቁልኝ። ሰርግ እወቁልኝ ይባላል። ከዚህ በላይ ሰርግ ምን አለ?
Trust me፣ ይሄንን thought process እያደረጋችሁ ስትሄዱ አንድ ዓመት 2 ዓመት ይቻላል ስንል የሚችለው ሰው አይደለም። የሰው ልጅ ደካማ ነው። ይቻላል ስንል የይቻላል ሀሳቡን እስከያዝን ድረስ በሱ ውስጥ ፈጣሪ የጠየቅነውን ነገር ሁሉ ለመቀበል፣ ሲሰጠን ለመቀበል ብቁ ሆነን እንድንቀመጥ ያደርገናል ነው። ይሰጣል ወይ? አዎ ፈጣሪ ይሰጣል። አይሰጥም ምናምን የሚባል ነገር የለም። አለመስጠት የለም። እንደሱማ ቢሆን ኖሮ ዓለማችን ላይ ሰው አይገዳደልም፣ መጥፎ ነገር አያደርግም ነበር። ለምን መጥፎ መጥፎን አይቻልም ብሎ ምን ያደርጋል? ከለክል ነበር። የሰው ልጅ ባሰበው ልክ ያገኛል። አለቀ። ስለዚህ ሀሳባችንን ማስተካከል አለብን። ለማስተካከል ትዳር መፈጸም ካለብን ጋር እንፈጽማለን፣ ከመፋታት ካለብን ጋር። ስለዚህ ይቻላል ከምትለዋ ወይም ከሚባለው ሰው ጋር ትዳር ፈጽሜያለሁ፣ የፈጸምኩትን ፈጣሪ ስለሚችል ነው በሉ። ለምን ራሳችን የቻለን እንዳይመስለን። ለምሳሌ ነገ ከእንቅልፋችን መነሳት ማሰብ እንችላለን አይደል? የማስነሳት ችሎታው ግን ባለቤቱ ጋር ነው ያለው። ስለዚህ እንድንነሳ ከፈለግን ወር ደግሞ መልካም ነገር እንዲገጥምን ከፈለግን፣ መልካም ፍሬ ማፍራት ከፈለግን የፍሬው አይነት ሀሳብን ማሰብ ይቻላል ማመን አለብን። የሚችለው ፈጣሪ ስለሆነ የሚለው አለቀ። በእኛ ውስጥ እንዲሰራ መፍቀድ ማለት ነው። ከዛ በኋላ desire ኣችን በእርግጠኝነት ወደ መሬት ይወርዳል። አንድ፣ ሁለት፣ ሶስት፣ አራት፣ 10 ሀሳቦቻችሁ አይቻልም የምትሉት፣ ይቻላል የምትሉት ሀሳብ አይቻልም የምትሉት ሁሉ ዛሬ ማሰብና መዝራት እስከቀጠላችሁ ድረስ ምን ይሆናል? እየተቻለ እናየዋለን ማለት ነው። እና ህይወታችን transform ነው የሚያደርገው። ቁልቁል እየሄደ የነበረው ወደ ላይ፣ ወደ ኋላ እየሄደ የነበረው ወደፊት፣ ወደ ግራ እየሄደ የነበረው ወደ ቀኝ፣ በጣም የተቃና ህይወት መኖር እንችላለን። ስለነበረን ቆይታ እጅግ በጣም አመሰግናለሁ።